አረ ወርቅ ነው ይሄ። አሁን በዚህን ሰዓት እኮ እውነቴን ነው ብዙ ስራ ይሰራል።
አይ አይ ጊዜ ወርቅ no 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 ጊዜ no No, ጊዜ ወርቅ ብቻ አይደለም፣ ከወርቅ በላይ ነው።
እኔ የሆነ ይኸውልህ እዚህ ጋር
እንዴ ወርቅ እኮ already ለምሳሌ ወርቅን እኮ በገንዘብ ትገዢዋለሽ።
Thank you። እሺ diamond እናድርገው።
ጊዜ በገንዘብ አይገዛም። ትናንትናን በገንዘብ ትገዢዋለሽ እንዴ?
Thank you.
አይገዛም።
Thank you.
ተይ እንጂ እንደዚህ አንዳንድ እንትኖች እና ቀጥይ።
Thank you.
እሺ አሁን ቀጥይ እና ሀሳብ ይነሳል።
እንጠቀም።
አንቺ ሀሳብ ላይ ስለምንድን ነው የምታወሪው? አሁን ስለ መዳን ነው ማውራት የፈለግሽው? ስለምንድን ነው?
እኔ ይኸውልህ ማወራው ስለ ፍቅር አወራለሁ። ብዙ ነው ሀሳቤ፣ መች እንደሚጨርስ ባላቅም ስለ ፍቅርም አወራለሁ። ስለ መንፈስ ፍሬዎቹ ማውራት እፈልጋለሁ። ሁለተኛ ስለ ስጋ ስራዎቹ ማውራት እፈልጋለሁ።
የትኛው ፍቅር ችግር የለውም። ስለ እግዚአብሔር ፍቅር፣ ስለ ክርስቶስ ፍቅር፣
አዎ።
ስለ የትኛው ፍቅር?
እንደገና ደግሞ ጌታ ኢየሱስ ያማልዳል ወይ አያማልድም የሚለውንም ማውራት እፈልጋለሁ።
በቃ አሁን እሱን ነው በቃ ቀጥታ የአሁኑ ላይ ነው የምትገቢው። ስለ ፍቅርም ቆይ
የትኛው ያማልዳል አያማልድም የሚለው ላይ?
አዎ፣ እሱ ላይ ግቢ። ወሱ ለውይይትም ይሆናል። ቀጥይ።
በቃ እና I don't know እኔ የምለው ምንድን ነው
ጸልየሽም መግባት ትችያለሽ ከፈለግሽ። በጸሎትም መግባት ከፈለግሽ በጸሎት መግባትም ከፈለግሽ በጸሎት መግባት ትችያለሽ። ፈቅደልሻለሁ።
አቦ እግዚአብሔር ይባርክ። እሺ እኔ ጸልያለሁ። በቃ እሺ ጸልዬ እገባለሁ።
በቃ ጸልየሽ ወደ ምልጃው ትገባ ግቢ ዳይ።
በእውነት እሺ እንጸልይ። እሺ ሁላችን ጌታ ይባርካችሁ ስለምትገዙ።
ከምልጃው በፊት ቆይ ከይቅርታ ጋር Prophet ዬ ስለ ምልጃው ጥሩ ነው ያነሳሽው ሀሳብ። አማላጁ ኢየሱስን ራሱ ማን ነው የሚለው ላይ መጀመሪያ ኢየሱስ ማን ነው የሚለው ላይ ትንሽ እናውራና እኮ ቆይ እኮ አላውክሽም Prophet መንፈስሽን ሰብስቢ።
እኮ ቆይ ትገባለች። ቆይ ጸልይ። አሁን አታውካት፣ አታውካት፣ ተሙ አትረብሻት፣ መንፈሷን አትረብሽ።
ቆይ አንድ ጊዜ ቆይ አይደለም ቆይ እኮ ጸልየን ትገባለች።
ትጸልይና
Dad እድል ስጠኛ።
እሺ።
Prophet ዬ መጀመሪያ ኢየሱስ ያማልዳል ከማለታችን በፊት ያማልዳልም አያማልዳም የተባለው ኢየሱስ ማን ነው የሚለው ላይ እንጨርስ። መጀመሪያ ኢየሱስን እንተዋወቀው። አንቺ የምታመልኪው ኢየሱስን እኮ ኢየሱስ ስንት ባህሪ አለው?
ኢየሱስ የእግዚአብሔር ልጅ ነዋ። እሱን ይኸውልህ ኢየሱስን የቱ ጋር አሁን ቆይ ልመጣልህ ነው። እንዳውም ኢሳያስ 50
አንተ ምንድን ነው? ትጸልይ ትጸልይና ከዛ በኋላ ትጠይቃታለህ።
ይኸውልህ አሁን ይኸውልህ እዚህ ጋር ደግሞ ትንሽ ይኸውላችሁ እኛ ሁላችን እዚህ ቦታ ላይ ያለን ትልልቅ ሰዎች ነን።
ትጸልያለች። እኔ አዳምጣታለሁ ጸሎቷን።
በጣም እውነት የገባን ሰዎች by the way ሁላችሁም እዚህ ያላችሁ እውነት የገባችሁ ናችሁ። እውነት ያልገባችሁ ሰዎች እዚህ ውስጥ የላችሁ። እኔ በመንፈሴ sense ሳረግ ለመማማር ነው፣ ለማወቅ ሌላው ለማስተማር ነው እዚህ ጋር የተገኘ ነውና ምንድነው አንዱ አንዱ ደግሞ ያዳምጥ፣ አንዱ አንዱን ያዳምጥ።
ወደ ጸሎት ወደ ጸሎት። እውነት ያልገባው ብዙ ሰው አለ። እውነት ያልገባው ብዙ ሰው አለ። እናቴ ጸሎቱ ሂጂና ከዛ ትቀጥያለሽ።
ይኸው አይደለም እኮ እኛ እዚህ እየተማማርን እኛም እየተነጋገረን ከእግዚአብሔር ቃል እያወራን እንደ እግዚአብሔር ቃል ነው አይደለም መመላለስ ያለብን። መጽሐፍ ቅዱስ እኮ ይለናል እኮ በመንፈስ የሚመሩ
እኮ ቀጥይ። አሁን ወደ እንትኑ ቀጥይ ቀጥይ፣ ግድ የለሽም። አሁን ይኸውልሽ ሌላ ካልሽ ደግሞ አንዱ mute ከፍቶ ደግሞ ይኸው ብያለሁ
Prophet አንቺ ጸልይ በቃ። አስተሬ
ወደ ጸሎት
ብያለሁ።
አስተሬ ተያት፣ አስተሬ ተዋት፣ አስተሬ
ወደ ጸሎቱ ሂጂና እንጸልይ። ተባረኪ።
ግባ፣ ተሙም ክፈት
ተዋት፣ ትጸልይ በቃ። እሷ መጸለይ ከፈለገች
ግባ።
ገባለሁ።
ትጸልይ።
Prophet ዬ አቤል አንድ comment ጽፏል። Comment ኡን ካየሽው አላውቅም። ምን አለ? ጭቅጭቅ ከሚሆን ወደ መንፈስ ፍሬዎች የሚለው ላይ እንግባ አለ እና የመንፈስ ፍሬዎች ላይ እናውራ ብሏል። በጸሎት ጀምሪውና መንፈስሽን አዳምጪና እንቀጥል። ወደ
Thank you.
ቀጥይ Prophet።
Thank you. እሺ እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ስለዚህ ጊዜና ስለዚህ ህብረት እጅግ አድርገን እናመሰግናለን። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው ተብሎ እንደተጻፈ በዛ በረከትም ሕይወትም ታዟል ይላል። እንደ ቃልክ በጌታ በኢየሱስ ስም በዚህ ስፍራ ላይ እግዚአብሔር ሆይ በረከት እንዳለ እናምናለን። አቤቱ የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንደ ቃል እንድንመላለስ፣ እንደ ቃል እግዚአብሔር አምላክ ሆይ እንድንወጣ እንድንገባ በጌታ በኢየሱስ ስም እንጸልያለን። መጽሐፍ ስናገር እንዲህ ይላል፣ የሚያውካችሁ ይቆረጥ ተብሎ ተጽፏል። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ስጋና ደም ፈጽሞ ጸጥ እንድል፣ መንፈስ በኃይል እንድመላለስ፣ ክብር እንድገለጥ፣ አቤቱ እግዚአብሔር አምላክ ሆይ እንድታስተምር፣ አይኖቻችን እንድትከፍት እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። የዘላለም አምላክ እኛ ካንተ አንበልጥም፣ አንተ ትበልጣለህ፣ ሁሉን ትገዛለህ። ኤልሻዳይ ነህ፣ አልፋ ኦሜጋ፣ ፊተኛ መጀመሪያ መጨረሻ ነህ። እግዚአብሔር አምላክ ሆይ ሁሉ ለአንተ ይገዛል፣ ጉልበት ሁሉ ለስምህ ክብር ይንበረከካል። በጌታ በኢየሱስ ስም እዚህ የተቀመጡ በሙሉ እግዚአብሔር አምላክ ሆይ ስጋን እግዚአብሔር ደምን ከማዳመጥ አንተ እንዲያዳምጡ፣ እንዲሰሙክ፣ እንዲረዱክ ማስተዋልና ጥበብ እንድትሰጠን እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስምና ስልጣን ካንተ የሆነው እግዚአብሔር እውቀት እንዲለቀቅብን፣ እግዚአብሔር ማስተዋል እንዲለቀቅብን፣ የጥበብ መጀመሪያ እግዚአብሔር መፍራት ነው ይላል። በመፍራት አፋችን እንድንከፍት፣ በመፍራት ቃልን እንድናነብ እግዚአብሔር አምላክ ሆይ እንድትረዳን ጸልያለሁ። ስለ ሁሉ ተባረክ፣ ክፉ ይታሰር፣ በደም ሸፍነን፣ እዚህ ያሉ ሁሉ ይባረኩ በጌታ በኢየሱስ ስም አሜን። አሜን አትሉ? Already ቀጥላለሁ። ኢሳያስ 50 ታብሌት ስልክ እንትና stuck አደረገብኝ።
በጸሎት ውስጥ የሚያውኳችሁ ይቆረጡ የሚለውን ሌላ ጊዜ አትጠቀሚ። እሺ prophet።
ይቆረጥ፣ ምን ችግር አለ? ስጋ ውስጥ ሆኖ የሚያውክ ካለ እርኩሰትን ኃጢአትን የሆነ ብቅ ብልጭ የሚቀድም ካለ አሁንም ይቆረጥ።
ሌላ ነገር ነው። ያ ሌላ ነገር ነው። ገላትያ ገላትያ ላይ ሌላ ነገር ነው።
በቃ እሱ ይቆረጥ። እሱ ካልተቆረጠ እኮ ሰላም የለም።
የሚለው ካቅለሸለሸው ይውጣለት፣ ንገሪው።
አዎ ያስመልሰው እኮ ምን አገባኝ እኔ።
አዎ አይ እንደ እግዚአብሔር ቃል ነው የጸለየች።
ሶፊ መጠየቅ ይቻላል? ሶፊ prophet ን ልጠይቃቸው።
ወዳጄ ሳታውቅም እንትን አትበል።
ኳችሁ ይቆረጡ
የሚያውኳችሁ ይቆረጡ ይላል።
ይኸውልህ ደግሞ ሶፊዬ እኔ አንድ ነገር ተሙዬ
ለአሁን አይደለም፣ ለአሁን አይደለም።
ጥያቄ አላቸው፣ አውድ አላቸው። ቆይ አስተሪው አንድ ጊዜ መምህር ጥያቄ አላቸው መሰለኝና ለመምህር እድል ስጫቸው እና ከዛ ወደ አንቺ እንመጣለን።
እሺ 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 እሺ
መምህር ይቀጥሉ። አውደ ወንጌል።
Prophet ነው ነብይት እያልኩ ልቀጥል? አላውቅም። እኔ ምን ነው የሚባለው?
እህትም በል ምንም ችግር የለም፣ ችግር
ሶፊ
አዎ፣ ለወንድ ከሆነ ነብይ ነው፣ ለሴት ከሆነ ነብይት ነው።
የለም አባዬ ችግር የለም።
እንግሊዘኛው ደግሞ prophetess ለሴት ነው፣ prophet ለወንድ ነው።
እሺ ነብይት ምንድን ነው አሁን ማለት ጸሎት ልጸልይ ነው ብለው ጀምረው ምርቃት ነው ያደረጉት እና ምን ብለው ነው የጸለዩ? አሁን ጸሎቱ አልገባንም። ጌታ ስትጸልዩ እንዲህ በሉ ብሎ ያዘዘን በወንጌል ጸሎት አለ። እርሳቸው ግን እኔ ምን እንደጸለዩ አልገባኝም። መርቀው መርቀው ግማሹን ረግመው ግማሹን መርቀው ነው የጨረሱ እና ጸሎቱ ምንድን ነው? ግልጽ ቢያደርጉልኝ።
እርግማን እንዳይሆንቦት ጌታ ኢየሱስ። የቱ ጋር ነው እርግማን የሆነ?
የሚያውኳችሁ ይቆረጡ ከሚለው መደብ ተመድበው እንደሆነ
ሚያውክ ምን ይሰራል? ሚያውክ ካለ አሁን በንግግርም የሚያውክ እኮ ይቆረጥ እኮ
ኳችሁ ይቆረጡ የሚለው ሌላ ንግግር ነው። አስተሰሪው አይባልም፣ እንደሱ አይባልም።
እ
በጸሎት ውስጥ እንደሱ የሚል ቃል ሌላ ቃል ነው።
ኃይሌ አንተ ማቅረብ ኃይሌ ኃይሌ እሳቸው መምህር ናቸው፣ እሷ ወንጌላዊ ናት።
ወንድሜ ኃይሌም
ማናችሁም ዝም ሁለቱ
አስተራዬንም አልጠየኩም። የጠየቁኝ ነብይትን ነው።
በቃ ኃይሌ ከዚህ በኋላ ጣልቃ እንዳትገባ። አውደ ወንጌል መምህራቸው ናቸው።
አድርጋቸውና አሁን ቃል ትሰማላችሁ?
አገልጋይ ናቸው።
ቃል ለመስማት ነው አላማችሁ ወይስ የሆነ እኮ በቃ በአጠቃላይ የሆነ ሱስ እኮ አለ አለቅ ያለ እውነት እሱ ይቆረጥ እኮ ነው አሁን ያልኩት እኔ።
አይ፣ ምንድን ነው እሱ ሱስ?
አሜን። እኔ ከኔ ላይ የሚቆረጥ ነገር ካለ ይቆረጥ።
ያ ሱስ ምንድን ነው?
እኔ
ንግግር ይሄ ራሱ መቅደም ጥሩ አይደለም። አንዱ አንዱ መስማት አለበት። ይኸውላችሁ የአንዱ መንፈስ ለአንዱ ይገዛል ይላል። አሁን መገዛት የሌለበት ቦታ ላይ ራሱ ማውራት ከባድ ነው። እኔ ለሶፊ ካልተገዛው ለእናንተ ለእኔ ካልተገዛችሁ እንዴት ነው የምናወራው የምናዳምጠው? አንዱ አንዱ መስማት አለበት፣ ጆሮ መስጠት አለብን። አንዱ አንዱም accept ማክበር አለብን። አለበለዚያ ብዙ ነገር ያልፋል። ሰዓት እኮ የተቃጠለ ነው። ቅድም እኮ አውርቻለሁ።
አይ እዚህ ጋር ይሄኛውን አይነት ጥያቄ አትላኩልኝ። አሁን በዚህኛው ስልኬ ምንድን ነው የሚልኩልኝ?
አይ
እና ሶፊዬ
እዚህ
አስተርእዮት ነው የጠየኩኝ prophet።
already ልቀጥል ነው እና እንዲህ ይላል መጽሐፍ ቅዱስ ኢሳያስ 53 ቁጥር 1 ላይ እንዲህ ይላል።
አንዴ ቆይ አትረብሹ። አንዴ አንዴ እሷ ቀጥታ እንድትቀጥይ ነው ነብይት፣ አንቺ ቀጥታ እንድትቀጥይ ነው።
የቀጠልኩ ነው።
ሁላችሁም ሁላችሁም ወንዶች ሁላችሁም ወንዶች ናችሁ፣ ሴት በወንድ ላይ አትሰልጥም ብሎ ጳውሎስ አስተምሯል።
ኢሳያስ 53
እንዴት ነው እናንተ ላይ እሷ ሰልጥና የምታስተምራችሁ? ምን አገባ?
እኮ ጥያቄ ነበር ቆረጣችሁ።
ይኸውልህ እንዲህ ብለህ መልስለት።
ይህንንም አልመለስም።
ይኸውልህ ኢየሱስ ላይ የተቀበረው ድንጋዩን ትልቅ ነበር ይላል አይደል? ማርቆስ 4:16 ከ1 እስከ 4 ላይ እነ ማርያምን ያነጋገረው ድንጋይ ሄዶ ሽቱ ሊቀቡ ስል እኮ ማን ያንከባልልናል ይባባሉ ነበረ።
Prophet ነብይት ነብይት
ድንጋዩ ተንከባሎ እንደነበረ ሄዶ የመሰከሩ ሴቶች ናቸው የሙታን ትንሣኤ ያወሩ።
ነብይት አሜን። ነብይት
ወዬ።
እሺ ነብይት ይቅርታ አይደለም፣ ሶፊ ያለው ሀሳብ ላይ እንሄዳለን። ወድሻለሁ። እኔ በጣም ነው የምወድሽ፣ በጣም ነው ማከብርሽ። ከአንቺ ጋር እድሉን ሳገኝ እቀጥላለሁ ከአንቺ ጋር በገባኝ ልክ። ከገባኝ በላይ ግን ከአንቺ ጋር መጫወጫ አልፈልግም። መምህር ጥያቄ አላቸው መሰለኝ። አንቺም ደግሞ መምህር ላይ ጥያቄ ካለሽ ትጠይቂያቸዋለሽ። እስኪ እድሉን እንስጣቸው ለመምህር፣ ብዙም ድምፃቸው ወጣ ስለማይል ነው። ይቀጥሉ አውደ ወንጌል።
በኋላ ላይ መልስላችኋለሁ። ሁሉን አጠቃልዬ በኋላ ላይ ኢየሱስ ያማልዳል የሚለው ላይ ስለሚመጣ እዛ ጋር መልስ አለኝ፣ መልስላችኋለሁ። የቱ ጋር ነው እርግማን ተብሎ የተጨረሰው? የት ነው ጸሎት? ጸሎት ተብሎ እኮ እርግማን የለም እኮ። ያው አንተ አይምሮክ ስለማይቀበል ነው እርግማን የሆነብህ እንጂ እርግማን አይደለም። አዎ ይላል እዛ። ቆይ እሱን ቃል ላንብብልህ እንደ እጄ ገላትያ 5 ላይ ግባና አንብብ። የሚያውኳችሁ ይቆረጥ ይላል። እኔ ይኸውልህ በቃል ነው ማወራችሁ እናንተ። አዎ ገላትያ 5 ላይ አለ። ሄዳችሁ ሄደህ ስታነባው ይቅርታ ወዬ። ማለት ገላትያና ማቴዎስ።
አንድ ጊዜ መጋቢ ፓስተርዬ፣ የአውደ ወንጌል ድምፅ አይሰማም መሰለኝ ታች ላይ እና
ወርደው ይግቡ። ወርደው ይግቡ።
አውደ ወንጌል ወርደው ይግቡ፣ አንድ ጊዜ ወርደው ይግቡ። እስኪ አንድ ጊዜ ሁላችሁም share ኡን ከፍ እናድርገው፣ copy link ኡን ከፍ እናድርገው። አውደ ወንጌል ሲመጡ ከእሳቸው ጋር
አዎ፣ እሱ ነው ችግር የፈጠረው እኮ ትላንት ሪፖርት ስለተደረገ በቃ copy link ኡና tap tap ኡ እንትን ካልሆነ በቃ ምንም አልተቻለም።
አሁን ይሰማል የኛ። እሺ copy link አድርጉ። Copy link ኡን አንድ 20,000 እናስገባውና ወደ ውይይታችን እንሄዳለን። አውደ ወንጌል ይመጣሉ። ሶፊዬ ከይቅርታ ጋር ግን አንድ ነገር ብቻ ትእዛዝ ካላስደረግኩት Prophet ና አውደ ወንጌል ሲያወሩ ከእኛም ወገን ማንም ሰው mic አይክፈት፣ ከፕሮቴስታንቱ ማንም mic አይክፈት። ሁለቱ በተለይ አሁን Prophet ተረጋግታ የምታወራ እህት ናት። አውደ ወንጌልም እንደዛውና ተከባብረን ለመደማመጥ ቢሆን እልሃለሁ። ይሄ እንደ ሀሳብ ነው መሰጠ የወንድምነቴን። አንድ ጊዜ copy link ኡን 20,000 እናስገባው። Copy link ኡን 20,000 እናስገባውና አውደ ወንጌልና Prophet እንማማራለን እኛም አብረን። 20,000 አንድ ጊዜ 12,000 ደርሷል። 8,000 ነው የቀረን። 8,000 ነው የቀረን። የተወደዳችሁ ውዶች፣ ወይኔ ወይኔ፣ ህፃን ልጅ ህፃን ልጅ። እሺ አንድ ጊዜ copy link 13,000፣ 7,000 ነው የቀረን። 7,000 ነው የቀረን። Thank you, thank you። Copy link አንድ ጊዜ copy link ኳን ብቻ 20,000 ድረስና ወደ ውይይቱ እንሄዳለን። አንድ ጊዜ 13,000 copy link እናድርገው። አንድ ጊዜ የቲክታክ ምልክቷን ለሶፊዬ gift መስጠት ትችላላችሁ። Gift እችኛዋን ምልክት ብቻ ለሶፊ። ሶፊ ራስን በትልቁ አድርግ፣ እኔ በትንሹ መሆን እችላለሁ። አንድ ጊዜ ሶፊ እቺ gift ስትሰጡት እቺን ብቻ thank you፣ እሷን ብቻ ለሶፊ ለቤቱ ስለሚጠቅም ነው። ለሶፊ እሷን ስጡት፣ እችኛዋን። አዎ ቲክቶክ ምልክቷን አንዳንድ coin እሷ። Copy link ኡ 2,000 ነው የቀረው፣ 2,000 ነው የቀረው።
እንደዚህ
አንድ ጊዜ ተባረኩልኝ። 18,300 መጥቷል። 1400 ነው የቀረው። 19,300 copy link አንድ ጊዜ copy link, copy link, copy link 19,400 copy link አንድ ጊዜ 20,000 ድረስ፣ 20,000 ድረስ። እስቼ የቲክቶክ ምልክቷን gift አንዳንድ coin ኗን ለቤቱ ይጠቅማል እሱ። Thank you። 20,000 ደርሷል። Tap tap ኡን አንድ ጊዜ 400,000 እናድርሰው፣ 400,000 እናድርሰውና ግንባር ግንባሩን በሉልኝ። ይህንን ሰው ግንባር ግንባሩን በሉልኝ። ፓስተርን ራስዎትን በትልቁ ያርጉ። Prophet ማን ፓስተር አንድ ጊዜ 400 እናድርሰውና ወደ ውይይታችን አዎ፣ 400 3,000 49 349 አለ፣ 350 ገብተናል።
እሺ፣ ይኸው አድርጌያለሁ።
50,000 ይቀረናል። Tap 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 50,000 አንድ ጊዜ 50,000 50,000 tap tap ኡን 50,000 40,000 ይቀረናል። 30,000 ይቀረናል። Thank you. Tap tap አንድ ጊዜ። አበባ ሳይሆን ለሶፊ እንድሰጡት የምፈልገው እቺ የቲክቶክ ምልክቷን እና እቺ member ሯም አሪፍ ናት፣ ይጠቅመዋል account ኡ። የቲክቶክ ምልክቷን አበባ ሳይሆን። ረቢ thank you የኔ ውድ፣ ለኔ መርጤ ስለሰጠሽኝ ከሁሉ thank you የኔ ውድ።
እሺ አንድ comment ኡን ልዝጋውና እዩ comment ኡን ዝጋው እያለኝ ነው። ልዝጋውና አንዴ ተደርጎ ለ tap tap ኡ
ለ tap tap 500,000 ድረስና ግማሽ ሚሊዮን ድረስና ወደ ውይይታችን እንሄዳለን። Tap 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 ውዶች፣ tap tap የተወደዳችሁ thank you። እቺ ያው የ gift ምልክቷ እቺ የቲክቶክ ምልክቷን ለወንድማችን ሶፊ፣ ለወንድማችን ሶፊ thank you። አንድ ጊዜ tap tap ግማሽ ሚሊዮን ድረስ፣ ግማሽ ሚሊዮን ድረስና በመሀል ደግሞ እንደዚህ tap tap እናስደርጋለን። አንድ ጊዜ 455,000 አለን። Tap tap ኡ አሪፍ ነው። 40,000 ነው የሚቀረን። 40,000 ነው የሚቀረን። 35,000 ነው የሚቀረን። Tap tap አንድ ጊዜ tap tap። 30,000 ነው የሚቀረን። Thank you. 25,000 ነው የሚቀረን። Tap tap ኡን 25,000 ነው የሚቀረን። Tap tap thank you. 20,000 ነው የሚቀረን። 20,000 ነው የሚቀረን። Tap tap thank you. 10,000 ነው የሚቀረን። 10,000 ነው የሚቀረን። Tap tap ኡን tap tap ኡን thank you, thank you. ሞልቷል። ሶፊ አንድ ጊዜ እነሱን በሁለቱን አድርግና ደግሞ በኋላ ላይ ደግሞ እናስደርጋለን። Tap tap ኡና copy link ኡ ግን አይቋረጥ። ማንም ሰው ጣልቃ አይግባባቸው። እንዳልኩ ፓስተር ሶፊ፣ መምህር አውደ ወንጌልና Prophet አስቴር ይቀጥሉ። ተባረኩልኝ። ሁለታችሁንም መልካም የውይይት ሰዓት። Comment ኡን ክፈተው Dad። ውዶች አልሰማም እንዴ Prophet?
ያው ይሰማል።
ይሰማል።
ተሙ በደንብ ነው የሚሰማው። ጥያቄ ጠይቄ ስለሆነ መልስ እየጠበቅኩ ነው። እንግዲህ ምናልባት ይህን መመለስ ካልፈለጉ
እኮ ይጠይቁ፣ እንደ አዲስ ይጠይቁና አይ እንደ አዲስ ይጠይቁ።
አይ ጠይቀኝ። ምን ነበረ ያልከው?
ልጠይቅ።
ጸሎቱ
እሺ፣ እኔ አሁን ምንድነው ጸሎቱ ምንድነው? የጸለዩትን ጸሎት ነው እንዲነግሩኝ የፈለግኩት። ምንም የሰማነዎት ሲጸልዩ የሰማነዎት ጸሎት ስለሌለ
የቱ ጋ ነው?
የጸለዩት ጸሎት የለም ምንም።
የትኛው ነው?
ከዚህ ጋር ያለው ሁሉም ሰው የሰማው ሌላ ምንም አዲስ ነገር እኮ የለውም። እዚህ ጋር ያለው ሁሉ ሰው የሰማው ለግማሾቻችን ምርቃት ለግማሾቻችን እርግማን አስተላለፉ፣ መልእክት አስተላለፉ እንጂ ጸሎት አልጸለዩም ነው። የጸለዩት ጸሎት ካለ ይህ ጸሎት ነው እንዲሉኝ ነው የምፈልገው።
የቱ ጋ ነው እርግማን የተላለፈው? በየትኛው በኩል የቱ ጋ የትኛው ጋ ምኑ ጋ እስኪ ንገረኛ።
የሚያውኳችሁ ይቆረጡ እያሉ።
እሱ እኮ እንደ እግዚአብሔር ቃል ነው ያልኩት እኮ። አሁንም ይኸውልህ የሚያውቅ አሁን ስማ
ሲቀጥል ሁለተኛ ደግሞ ከዚህ ጋር ልጨርስ ጥያቄ ልጨርስ Prophet። ሁለተኛ ከዚህ ጋር ያለነዎች ሁላችንም እውነተኞች ነን፣ እውነትን አግኝተናል፣ እውነትን ይዘናል ብለዋል። እውነት ደግሞ ከአንድ ወገን እንጂ ከሁለት ወገን ልትኖር አይችልም። ይህ የሳይንስ ፍልስፍና ነው። እውነት አንጻራዊ ናት እንጂ በሃይማኖት ትምህርት እውነት አንዲት ናት ነው። ሁለት አይነት እውነት የለም እና ሁላችንም ጋር እውነት ሊኖር አይችልም። እኛ ከኛ ጋር ነው ያለው ነው የምንለው፣ እናንተ ደግሞ ፕሮቴስታንቱ ከኛ ጋር ነው አለ ትላላችሁ። ስለዚህ እውነት አንጻራዊ ሳትሆን እውነት አንዲት ናት። በነገር ሃይማኖት ትምህርት እውነት አንጻራዊ ሊሆን አይችልም። እርስዎ ደግሞ ከሁላችንም ጋር እውነት አለ ሲሉ ነበር። እንዴት ሆኖ ነው እውነት ከሁላችንም ጋር የሚኖር? እና እነዚህ ነው እንዲመልሱልኝ ፈልግ።
እሺ እኔ አሁን ለአንተ የምመልሰው መልስ አንደኛ ከጋላቲያ ነው፣ ቃሉን ጠቅሼ ነው የጸለይኩትና ያው ቃሉን የምትቃወም እንደሆነ ነው መንፈስ የሚመሰክርልኝማ። ቃሉን የተቃወምክ ነው ያለኸው አንተ። አንደኛ ደግሞ አንዱ ምረቃ አንዱ እርግማን ብለሃል። ምንድን ነው ያልኩት? ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው፣ በዛ በረከትም ህይወት አለ የሚል ቃል ጠቅሼ ነው የጸለይኩት መዝሙረ ዳዊት ውስጥ ያለውን። ሌላ ደግሞ ለአንተ ትልቅ መልስ ይሆናል ብዬ ማስቀምጥልህ ቃል አለ። ዮሐንስ ወንጌል 3:16 ወረድ ብሎ ሄጄ አነብልሃለሁ። ለአንተ መልስ ይሆናል ብዬ ማለት ነው። ሙሉ በሙሉ እንዳትከራከርም ወንጌል ላይም እንደገና ደግሞ ጠማማ አተሳሰብም እንዳይኖርክ ቀና መንፈስ እንዲኖርህ አንድ ቃል አነብልሃለሁ እና እሱን ቃል ካነበብኩ በኋላ መልስ ይሆናል ብዬ አስባለሁ። ቆይማ፣ አዎ እሺ፣ ቃሏን ስማና እየሰማ አስተካክላለሁ። ችግር የለው። 3:17 አካባቢ ላይ ላንብብልህ። እንደ እግዚአብሔር ቃል ስለማወራ ነው። እሺ፣ እንደ እግዚአብሔር ቃል ነው ማወራው። እንዲህ ይላል፣ ክፉ የሚያደርግ 3:20 ላይ እንዲህ ይላል፣ ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም ይላል። ክፉ የሚያደርግ ብርሃንን ይጠላል። ክፉን የሚያደርጉ ሰዎች ብርሃንን ይከራከራሉ፣ ብርሃንን ይጠላሉ፣ እውነትን መማር አይፈልጉም።
እኮ እርስዎ ኖት እርስዎ ኖት ብርሃን
ይኸው ብርሃንን ይጠላል ይላል። መጽሐፍ ቅዱስ ላይ ያለው ነው የምነግርህ። እዚሁ መጽሐፍ ቅዱስ ላይ ያለው ነው የምነግርህ። ብርሃንን ይጠላል ይላል። ክፉን የሚያደርግ ሁሉ ብርሃንን ይጠላል፣ ስራው እንዳይገለጥ ወደ ብርሃንም አይመጣም። አሁን አንተ ብርሃን የመረጥክ ሰው አይመስለኝም። የተከራከርክ ነው። ቃሉ እውነተኛ ቃል ነው የተናገርኩት እኔ። የሚያውካችሁ ይቆረጥ የእግዚአብሔር ቃል ነው። ወንድሞች በህብረት ቢቀመጡ ነው ያማረ ነው፣ የእግዚአብሔር ቃል ነው። እንደገና ደግሞ የጥበብ መጀመሪያ እግዚአብሔር መፍራት ነው። ምሳሌ 1 ቁጥር 7 ላይ የእግዚአብሔር ቃል ነው። ከቃል ጠቅሼ ነው ያወራሁት። ዩሲ የገባ ነው እግዚአብሔር ሰው። ከዛም በኋላ ምንድን ነው የሚለው እዚህ ጋር ደግሞ ይኸውልህ እውነትን የሚያደርግ ይላል። ደግሞ ልዩነቱን ልነግርህ ነው። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ክርክር የለም። ብርሃን ጋር ሲመጣ አንከራከርም። ብርሃንን ፈልገን ክርክር ተከራክረን ወደ ብርሃን ማምጣት አይቻልም። ይሄ በቃ ይሄ እዚህ ጋር የስጋ ስራ ቅድም ያልኩት እዛ ጋር ነው። ስለ ስጋ ስራ ላውራ ፈልጌ ነበረ። እንዳሁን ቀን ላይ ነበረ ተሙዬ ማውራት የፈለግኩት ጠዋት ላይ ማለት ነው። ጠዋት ጠዋት ላይ ነው ጌታዬን ወደ ልቤ ቃሉን ያፈሰሰውና ጠዋት ነበረ የሞላኝ። ምንድነው? ብርሃን ክፉን የሚያደርግ ብርሃንን ይጠላል። እንደገና ደግሞ ዮሐንስ ወንጌል ምዕራፍ 1 ላይ ሄዳችሁ ስታነቡ ምንድን ነው የሚለው? እዚህ ጋር መልስላለሁ የሆነ ቃል አለ። እዛ ጋም ጠዋትም አስቀምጬላችኋለሁ። ለብዙዎቻችሁ አይታችሁ እንደሆነ አላቅም። እዚሁ ዮሐንስ 1:3 አካባቢ ላይ እንዲህ ይላል፣ እንዲህ ይላል።
መምህር
ጣልቃ አትግባ።
አልገባም። አይ እሳቸው እንዳሉ ለማወቅ ነው። ኔትወርካቸው መሰለኝ።
አለ ኔትወርካቸው full ነው፣ ይሰማል።
ይሰማል። እየሰማው ነው።
Thank you, thank you.
ነገራችን ላይ አሁንም መልስ ከመመለስ ይልቅ አይ አዎ ሰምቻለሁ።
አይ ጌታ ፈሰስ ያደረገላትን እንዳይረሱ።
በጠዋቱ ነው ፈሰስ ያደረገላት።
እኔ መናገር የምፈልገውን ልመልስልህ አይደል መምህር?
ለማናቸውም ቆይ prophet፣ አሁንም ቢሆን እየፈረጁ እንጂ እየመለሱልኝ አይደለም። ፍረጃ ነው የያዙት። ጨለማ ውስጥ ነው ያለው። ጨለማ ስራህ እንዳይገለጽ እንደዚህ መጽሐፍ ቅዱስን ምንድን ነው ይህን መጽሐፍ ቅዱስን ቃል ወደ ግል ፍላጎትዎት እየተረጎሙት ነው ያለው እርስዎ እና የመጽሐፍ ቅዱስ ቃል ደግሞ እንደ እግዚአብሔር ቃል የእግዚአብሔር ቃል ደግሞ እንደ እግዚአብሔር ፈቃድ ወይንም እንደ እግዚአብሔር በመንፈስ ቅዱስ ይተረጎማል እንጂ በግል ፍላጎት አይተረጎምም።
No, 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 አልተረጎምም።
ወደ ግል አመለካከት አይሳብም።
በፍጹም ሊሆን አይችልም። አዎ እውነት ነው።
እርስዎ ወደ ግል ፍላጎትዎት ጎትተው እያስገቡት ነው ያለው።
አላስገባም፣ አላስገባም። እና ይሰሙኛል ልናገር።
ሰማው ነው።
ቀጥይ ነብይት፣ ቀጥይ ቀጥይ ነብይት ወደ
ቀጥይ።
እና እሺ እንዲህ ይላል፣ በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነው ይላል።
ሀሳብሽ።
በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ናት። በእርሱ ውስጥ ያለው ብርሃን ኢየሱስ የምንወድ ከሆነ እኛ ውስጥ በርቷል። ብርሃን የበራለት ሰው ደግሞ መከራከር አይችልም። By the way አንድ ነገር ነግራችኋለሁ። እዚህ ጋር ያላችሁ ሁላችሁም እንድትሰሙኝ በዚህ አጋጣሚ፣ ፍሬ ያለበት ዛፍ ዝቅ ይላል እንጂ ከፍ አይልም። ፍሬ ያለበት ዛፍ ዝቅ ነው የሚለው። ለምሳሌ ሙዝን ወይም አቮካዶ ፍሬ ተመልከቱ። ሲበቅል ቅጠል ቅጠል ይዞ ነው የሚበቅለው አይደለ? ከፍ እያለ የረዘም ፍሬ ላዩ ላይ ሲመጣ ፍሬ ይታይብን። ፍሬ ስለሌለን ብዙ መኮነን፣ ብዙ መናገር፣ ብዙ ማዋረድ፣ ብዙ መሮጥ፣ ብዙ ነው። እንደዛ አይደለም፣ እንደዛ አይደለም። እዚህ ጋ ያለው ሰው ሁሉ የክርስቶስ ደም የፈሰሰለት ሕዝብ ነው። እኛ እንደምንኮንን፣ እኛ እንደምናስወግድ፣ እኛ እንደፈለገን እንደምንናገር
ጥያቄ ቆይ ቆይ Prophet ጥያቄን ትቼዋለሁ። Prophet ጥያቄን ትቼዋለሁ።
አትተው፣ ጥያቄን ተማር እንጂ
ቆይ ቆይ ጊዜ እየገደልን ስለሆነ እኔ ጥያቄን ትቼዋለሁ።
መማር አለብን። ስለዚህ ይኸውልህ፣
ምክንያቱም ሊመልሱልኝም ስለማይችሉ።
አራ እየሰማ ነው ወይ? እኔ እኮ የመለስኩልህ ነው። ስማ እንጂ እንዴ። የሚያውካችሁ ይቆረጥ ከተባለ ስጋ የሚያውክ ከሆነ ስጋ ይቆረጥ። እንደገና ደግሞ የሆነ የስጋ ፍላጎት ምኞት የሚያውክ ከሆነ ምኞትም ይቆረጥ። እንደ እግዚአብሔር ቃል የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ሰይፍ ነው ይላል፣ ይቆርጣል ይላል። ዕብራውያን 4:12 ላይ ነው ያለው።
Prophet እኔ ጥያቄን እየመለሱልኝ አይደለም። አሁንም ጊዜ ማቃጠል ስለሆነ ሌላ እዚህ ካሉ ሌሎቹ ፓስተሮቹ ሌሎቹን ጠይቃለሁ። እርስዎ የሀሳቦትን ይጨርሱ፣ የግል ሀሳቦትን። ምክንያቱም የኔን ጥያቄ እየመለሱት አይደለም።
በቃ አውደ ወንጌል
እዚህ ያለው 2000 ምናምን ሰው ተቀምጧል።
የእርሶ ጥያቄ ምን ነው?
መምህር
እሺ፣ ከዚህ የእርሶ ጥያቄ ምንድን ነው?
መምህር መምህር በቃ ወደ ሀሳባችን እንግባና እርስዎ ሌሎች እንትኖች ስላሉ መልካም። ግን የጠየቁሽ ጥያቄ አንድ ነበረ prophet ዬ፣ ስዕላት ነው የሚባለው። ይህንን ነገር እንደ ቤተክርስቲያን ተረድቼ የመጀመሪያ መልስ የተመለሰልኝ በዚህ ነው prophet ዬ። አንቺ ጥያቄ የሆነብሽም ደግሞ ለመማማርም አብሮም ለመቀጠል የምትፈልጊው ምልጃ ላይ ነው። ያ ምልጃ ደግሞ አውደ ወንጌል አሉ፣ ክርስቶፎል አሉ። የኢየሱስ ክርስቶስ ምልጃ ላይ ተማማሩ፣ እንማማር። አሁን ደስ ይላል። አሁን እሳቸው ምን አደረጉ? ከአንቺ ጋር ላለመጨቃጨቅ በቃ አይ ከሌላ ሰው ጋር ልቀጥል አሉ። እግዚአብሔር ይባርካቸው። አንቺም ደግሞ እሺ ብለሽ ነው ዝም ያልሽው። አሁን አንቺም በጣም ጥሩ ዲሲፕሊን ያለሽ ነሽ prophet፣ አውደ ወንጌልም እንደዛው እና ምልጃ ላይ ብትነጋገሩና ብንማማር more አሪፍ ነው ላለው መምህር አውደ ወንጌል ወይም ክርስቶፎል ከሁለት አንዳችሁ።
በቃ ጥሩ ሀሳብ ነው። ግን ነብይት የጸለየችው ቆይ አንዴ ቆይ አንዴ አንዴ መግቢያ እናደርጋለን።
መምህር ይቀጥላሉ እዛ ላይ መምህር አውደ ወንጌል።
ነብይት የጸለየችው
እኔ ትንሽ ስላወራሁኝ ሙሉ አየሩን ከሚይዘው ክርስቶፎሮስ ቢቀጥሉና ከዛ በኋላ ሀሳብ ካለ እንትን እንነጋገራለን።
እሺ መልካም። ዲያቆን ይኖራሉ።
እኔ አልሰማም እንዴ? የለውም እንዴ እዚህ ውስጥ አልሰማም።
ኧረ ምንድን ነው እርስ በርሳችሁ ተገባበዛችሁ? እኛ ሳለን አይደል እንዴ?
አለሁ።
ለምንድን ነው
እድሉ እሰጥሃለሁ፣ በጌታ አሁን እሰጥሃለሁ አሉ
አንተ እርስ በርስ ትጋብዛለህ እንዴ?
እሰጥሃለሁ፣ እባክህ በጌታ ተረጋጋ።
ቆይ ቆይ፣ አይ አንተ ተናጋሪ እናገራለሁ።
እሺ እኮ እድሉ እሰጥሃለሁ፣ እድሉ እድሉ
አንተ ስለተናገርክ already ነው አለቱ ይታወቃል።
ቆይ አስተራየ
እሰጥሃለሁ።
አስተራይ ምንድን ነው? እኔ ስጠራ
እንደዛ ከሆነ እንደዛ ከሆነ Prophet
እኮ mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ። አንተ እድል ሰጪ ማን አደረገ?
Prophet የሚተውት ከሆነ እርስዎ ይናገራሉ።
Mute አድርግ። የ prophet ን
ቆይ አስተራየ አንዴ አስተራየ
Prophet ወድሻለሁ። ከኔ ጋር ትቀጥላለሽ።
ችግር የለም እኮ
እሺ እዛ ሁኝና አውደ ወንጌልና አስተሬው ይቀጥላሉ። ከዛ በኋላ ክርስቶፎልና አንቺ ደግሞ ትቀጥላላችሁ።
ችግር
ዲያቆን ይቅርታ እድሉ መምህር አውደ ወንጌል መምህር አውደ ወንጌል ሀሳብ አንሱና ለሁለት ተነጋገሩ።
አለው። እሺ እሺ ተሙዬ እሺ፣ ችግር የለም።
እኛ እንማር።
በቃ እሺ፣ ሀሳባቸውን እናነሳለን።
ቀጥሉ፣ ይቀጥሉ፣ ከአስተሬው ጋር ይቀጥሉ።
ከዛ በፊት አንዴ እሺ ይቀጥላሉ።
አረ
ቆይ ከዛ በፊት አንድ ጊዜ አንድ ደቂቃ አንድ ደቂቃ ቆይ ላውራ እኔ።
ተሙ እኔ እኮ ጤነኛ ሰው ጋር ነው ማውራት የምፈልገው።
አይ
አንድ ደቂቃ
አስተራየ ደግሞ 50 በ50 ይሆናል።
አውደ ወንጌል አንደኛ ባለፈው ውሸታም ነህ፣ በጣም ዋሽተሃል። ራስን ዜማ እንደምታውቅ አድርገህ
ቆይ አሁን እኮ እሱን እናነሳለን።
አረ በፍጹም
ፖለቲካ ሰርተሃል።
ለምን ወደ
ዜማ እንደምታውቅ የሰንበት ተማሪ ሆነ ማለት ነው። ምንም ዜማ ድርሽ የማትልበትን ያላወቀውን እንደምታውቅ ሆነ እዚህ ቲክቶክ platform ላይ ራስህን እንደ ጎርረን የወጣ ወዳጄ፣ ውሸት ምንም በውሸት የሚከብር እግዚአብሔር የለም።
ቆይ አውደ
በውሸት የምትጠበቅ ደግሞ የሆነ እምነት የለም።
በነገራችን ላይ
ይኸውልህ አሁን ስለ ጸሎቱ ልንገርህ እና ዝም ብለህ ቁጭ ብለህ ተማር፣ ላስተምርህ።
ከትችት እንውጣ። አንድ ጊዜ
ጸሎት እንዴት እንደሚጸለይ ልንገርህ።
ማነው የምታስተምረው አንተ?
በመጀመሪያ
ማነው የምታስተምረው? ቆይ አንተ
አስተሬ ቆይ ቆይ አስተሬ
አውደ ወንጌል ላስተምርህ።
ማነው የምታስተምረው አንተ?
አክብረህ ለምን አጠራቸውም? ቆይ ቆይ
እኔ
አውደ
ተምዬ አንድ ጊዜ
እኔ
ወንጌል አውደ
አስተሬ
የለሁበትም እንዴ?
ወንጌል
አውደ ወንጌልን ስታወራቸው ባሉበት status ለምን አታወራቸውም? ለምን አንተ ምናምን ትላቸዋል? ለምን ትንቃቸዋለህ? ይሄ ነውር አይደለም?
አይ ባለፈው አንተ አንተ የማታውቀው ነገር ስላለ ባለፈው ፖለቲካ ሰርተዋል።
ከአንድ ክርስቲያን ይጠበቃል? ቆይ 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 ዝም በል። እኔ ቤትም ቅድም እኔ ቤትም ቅድም ተቆጥተህ ወጥተሃል።
ራሱን ዜማ አዋቂ አድርጎ ምንም የማያውቀው አንዲት ዜማ ጮሆ የማያውቅ ሰው ራሱን ዜማ እንደሚያውቅ አድርጎ እኔን ሲያውከኝ ነበር ባለፈው።
አስተሬ ሳውራ በደንብ ስማኝ። አንድ ጊዜ ስስማ አስተሬው አንዴ ጆሮ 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 ስጠኝ። አንድ ጊዜ ላስተካክል።
Please አንተ ምንድን ነው እኔ የማይገባኝ ነገር የእናንተ ማሽቃበጥ ነው።
አውደ ወንጌልን ስታወራቸው አውደ ወንጌልን ስታወራቸው
እንዲ አንዳንድ አሽቃባጮች በጌታ በኢየሱስ ስም እናንተም እኮ ትናቃላችሁ ወዳጄ።
ይሁን እሺ ይሁን። እኔ እንደፈለክ እኔም መብት ነው። እኔ አንድም ሰው እስከዛሬ ድረስ ባለበት status እንጂ የምጠራው በሌለበት status አልጠራም። አውደ ወንጌል ይጠየቁ። እኔ ቤት እንኳን መጥተው አውደ ወንጌል ብዬ ነው የምጠራው። ለምን? የህዝብ አለቃ ናቸው። መጽሐፍ ቅዱስ የህዝብን አለቃ አታንጓጥ ተብሎ ተጽፏል። ታውቀዋለህ አይደል? ረጋ ብለህ ስታወራ ረጋ ብለህ ለምን አታወራ?
ወዳጄ እኔ ኢየሱስ ኢየሱስ ሳይቀር አንተ ተብሎ ነው የሚጠራው። ኢየሱስ ሳይቀር ይኸውልህ ወዳጄ ራሱን ባዶ አድርጎ ነው የመጣው። ይሄ ከበሬታ ወንበር የሚፈልጉ ሊቀ ሊቃውንት፣ ሊቀ ጠበብት የስም ክምር ያለበት እኔ እንደዛ አላከብርም።
ይሄ ነውራችሁ እኮ ነው የሚያሳዝነኝ። በጣም የሚያሳዝነኝ ስማኝ፣ ቆይ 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 አስተሰሪው እኔ የሚያሳዝነኝ ይሄ ነውራችሁ ነው የሚያናድደኝ።
አባ
ለዚህ ነው እኔ አሁን ከእውነት ጋር ስቆም የምትናደዱት።
ይኸውልህ ነውረኛ እንዳንተ አይነት ነው። እኔ ነውረኛ ብለህ አትስደበኝ እንዴ። ደሱ ማን ኃይሌ ነው የምትባለው?
ነውር ነው።
ኃይሌ ይኸውልህ እኔ እያልኩ ያለው አንተ ለምን ትከራከረኛለህ?
አስተሬ በደንብ ስማኝ፣ በደንብ ስማኝ፣ በደንብ ስማኝ፣ በደንብ ስማኝ።
Who are you? እንደፈለገ የመናገር መብት አለኝ ወዳጄ። ሀሳቤን የመግለጽ በነፃነት የመግለጽ መብት አለኝ።
ስታከብራቸው ነው የሚያከብሩ። አክብረህ ጥራ።
አንተ አለቃ አይደለህም።
እንደዛ ትበለዋ።
አንተ እኔን ልትከለክለኝ ታላቅ ወንድሜ አይደለም ወዳጄ።
ከናከው እንዴት ያወራል? አንተ እያልክ እንዴት ያወራሃል? እንዴት ያወራሃል?
ኃይሌ ኃይሌ ሊሰማ አይችልም።
አንተ እያልከው
ኃይሌ ቅድም እኮ ከአንተ ቤት እኮ ነግሬሃለሁ።
ኢየሱስ አንተ ነው የሚባለው። አብርሃም አንተ ነው የሚባለው።
ጤነኛ አይደለም ብዬ
አብርሃም አንተ ነው የሚባለው። እንዴ ወዳጄ መጽሐፍ ቅዱስ አንብብ እንጂ ደሱ ምን ሆነህ ነው?
እኔ አንዴ ባወራስ እኔ ባካችሁ እኔ
መጽሐፍ ቅዱስ አንብብ። ቅድም ራሱ ዝም ብለህ ነብይትን አንተ
እኮ እኔ መች
የሚያውኳችሁ ይቆረጡ የሚለው
አስተራየ ይስሙኝ። እኔ እኮ እኔ እንጂ እኔ አንቱ ይበሉኝ አላልኩም። እርስዎ የጤና ችግር አለብዎት፣ አማኑኤል ታክመው ይምጡና እናወራለን ነው ያልኩኝ። በቃ የጤና ችግር ካለ ነው ያልኩኝ።
እኔ ነፃ ነኝ።
በቃ የጤና ችግር ካለ ነው ያልኩኝ።
እኔ ነፃ ነኝ።
በቃ የጤና ዝም አስብሉልን።
እኔ
ተናገር ያለው ነገር ትንሽ ለቤቱም ሰላም የሚሰጥ አይደለም።
አስተራየ አስተራየ አንዴ
እባክህ አስተርእዮ
አስተራየ
ብችሉ
በመድኃኒዓለም
አንዴ እኔ
አሳርፉልን።
እኮ አይ ድንግል ማርያም ሴትነቷን ላስታውሳችሁ ብዬ ነው።
እኔ ደግሞ ማውራት እኔ አንዴ ባወራ ምን አለበት?
ጉልበት አምላክ እስኪ ድምፅህን አንድ ጊዜ ጸጥ አድርገው።
ቆይ
እግዚአብሔር ቃል አነብላችኋለሁ።
እኔ ማውራት አልችልም።
ለማንኛውም
ስለ መድኃኒዓለም እባክህ እባክህ።
በቃ ቆይ አስተራየ አንዴ ቆይ
አሁን ምን አለ መሰለህ እኛ የምናወራው በጨዋነት ነው እና ስለ መድኃኒዓለም ስለ ጉልበት አምላክ እባክህ ለምን ቢባል almost ኖሮ የሚያደርገውን ነገር እኔ ነግረው ነበር ስለሌለ ነው እና ቤቱን እየመራሁት ስለነበረ ነው።
አስተራየ ተሙ እኔ አንዴ ላውራ። ቆይ ተሙ እኔ አንዴ ላውራ። እኔ አልሰማም። እኔ እንዴ ተሙ የእኔ ድምፅ ይሰማል? ነቢይት አስቴር
አሁንም ጸጥ ያልኩት።
ምንም ሊያደርግ አይችልም።
ይሰማል? የእኔ ድምፅ
ይኸውልህ፣ አይ ነው ይኸውልህ፣ ስርዓት ለማስያዝ ይኸውልህ
ምክንያቱም አንተ ስለምታወቅ ነው። አንተ እኮ ነህ እንደዚህ
የእኔ ድምፅ የለም።
ስልጣን አለኝ፣ ግን እንደዛ አይደለም። አሁን በስልጣን በምናምን እኛ ትልልቅ ሰዎች ነን እና ስለ መድኃኒዓለም ስለ እግዚአብሔር ነው የምለምንህ።
ሄሎ ሄሎ፣
ስርዓት አድርገን እናውራ። ሶፊ እስኪመጣ ድረስ ሲመጣ ቤቱን እንዲመራው እናደርጋለን።
አይሰማም እንዴ?
ለሚባል ሶፊ ቢመጣ ራሱ ሰውን እንዴት መምራት እንዳለበት ስለሚያውቅ ለዚህ ነው አስተርእዮ
ሄሎ
እሺ እሺ፣ አንድ ጊዜ
እባክህ
አለው የለውም?
ይቅርታ ይጠይቀኝ። አውደ ወንጌል አውደ ወንጌል ይቅርታ ይጠይቀኝ።
ስለ መድኃኒዓለም
ባለፈው ዜማ እንደሚያውቅ ሆኖ ራሱን አስመስሏል። ይቅርታ ይጠይቀኝ።
ሲጀምር ይኸውልህ፣
ውሸት ነው፣ ሐሰት ነው። ይቅርታ ይጠይቀኝ።
እባክህ ስለ መድኃኒዓለም አልኩ።
የለውም እንዴ?
ለምን እንደውም አታልፍ ስለ ጉልበት
እኮ ለምንድን ነው ይቅርታ ዋሽቷል እኮ።
እባክህ ለምን አታዳምጥ?
ችግር የለውም።
አንድ የሰንበት ተማሪ
አልሰማም እንዴ? እኔ ቆይ ተሙ፣ የኔ ድምፅ አይሰማም እንዴ?
ታሙ አንዳንዴ ምን አለ መሰለህ፣ አሁን ችግሩ የእኔ ሰንበት ተማሪ መሆን ሳይሆን
ተሙ፣ የኔ ድምፅ አይሰማም? ተሙ
ነው።
ይኸውልህ፣ አዎ እኔ እኮ የሰንበት ተማሪ ነኝ።
አንድ ጊዜ አንድ ጊዜ በቃ ትቼዋለሁ ትቼዋለሁ።
ቆይ አንድ እኔ ልሂድበት። አንድ አውደ
ይቅርታ ይቅርታ ጠይቀኝ ብሏል። ይቅርታ አልጠይቅህ እንጂ ቆይ።
ቆይ ተው፣ የምን ይቅርታ የምጠይቀው? እኔ የምልህ brother፣ ሰውነት paralyzed ሆኖ እኮ ከዚህ ቤተክርስቲያን ጋር ተጣልተህ እንደሆነ ታውቃለህ። Paralyzed እኮ ነው ሰውነትህ።
ምን አልከኝ?
ግማሽ ሰውነትህ paralyzed ነው ታውቃለህ።
እንዴት? አዎ ልክ ነው።
Paralyzed ነው። እስቲ ቪዲዮ ክፈት አንተ፣ እስቲ አንተ ቪዲዮ ክፈት፣ ቪዲዮ ክፈት አንተ እስቲ። አየህ፣ paralyzed የሆንከው ከዚህ ቤተክርስቲያን ጋር ተጣልተህ ነው። አልቀናህም። እኔ በአካል አግኝቼ እኮ ድንግጥ ነው ያልኩት። በጣም ነው የደነገጥኩት።
እንዴት?
በአካል አግኝቼ ደንግጫለሁ። አንተን በአካል አይቼ ደንግጫለሁ።
ምንድን
ገባ አፌ ሁሉ ተሳሰረ።
ይኸው እንግዲህ አሁን ቪዲዮ ሊያስከፍተኝ እኮ ነው። ቪዲዮ ሊያስከፍተኝ ማለት ነው።
አፌ ሁሉ ተሳሰረ። ክፈት አንተ ወንድ ነህ፣ እስቲ አንተ ክፈት። አየህ፣ አልተመቸም። በምድር ላይ አልተመቸም። እችን ቤተክርስቲያን እየተሳደብክ በምድር ላይ አልተመቸም። አያለም ስኬታማ አልሆንክም። ሰይጣን እየተጫወተብህ ነው። አጋንንት እየተጫወተብህ ነው።
ተመልከቱ እንግዲህ እንትን ሊያደርግ ቪዲዮ ሊያስከፍተኝ ማለት ነው።
እየተጫወተ እጅ አይሰራ፣ ይኸውልህ እጅ አይሰራ፣ ግማሽ አካል አይሰራ።
በእሱ እንትን
ሽባ የሆንክ ሰውዬ አንደበትን ከፍተህ እችን ቤተክርስቲያን መናገር የለብህም። ዝም በል፣ ዝም በል፣ ዝም በል፣ ዝም
ይኸውልህና ጭራሽ ምንም ወይስ ጎባጣ ነኝ?
ትምህርት ተብሎ እሷ በጸለየችው ጸሎት ነው ነገሩ የተነሳው። አውደ ወንጌል እሳቸው ጥያቄ ስለነበራቸው፣ ነገር ግን ነቢይት አስቴር የጸለየችው በወንጌላውያን አማኞች የጸሎት አውድ መሰረት ነው የጸለየችው። ስለዚህ ሌላ ቤተ እምነቶች ላይ ያሉ ሰዎች ያንን ሊረዱት አይችሉም፣ አይገባቸውም፣ አይረዱምም። ምክንያቱም እዛ ላይ ጥያቄ ማንሳት ስለማይቻል ማለት ነው። ምክንያቱም እሷ የጸለየችበት የራሷ አረረድና የራሷ የትምህርት ሂደት ስላላት፣ አስተምሮ ስላላት ማለት ነው። ስለዚህ የሚያግባባ ለምሳሌ ነገረ ድነት ላይ፣ ነገረ ስላሴ ላይ፣ ነገረ ማርያም ላይ ሊሆን ይችላል። እንደዚሁ ከምልጃ ጋር በተያያዘ ጥያቄ አንስተን መወያየት ይቻላል። በእንደሱ ነው የሚሆነውና እንደሱ አድርገን አብረን እንቀጥል። ከዛ በተረፈ አስተርየ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አገልጋይ እንደነበርክ መረጃውም ደርሶኛል፣ አውቃለሁም። እዚህም ስትናገር በቤተክርስቲያኗ ውስጥ እንዳለፍክ መምህራኖች እዚህ እንደዛ ብለው ሲያወሩ ሰምቻለሁ። ያለፍክበትን ነገር ግን ለጥያቄ ለትምህርት እንዲሆን፣ እንደውም እንዳንተ እኮ ድክመታቸው ይሄ ነው ብሎ የሚያውቅ ሰው የለም እኮ። ስለዚህ ድክመታቸውን እንደውም እያነሳ መጽሐፍ ቅዱሳዊ በሆነ ነገር መሞገት ነው እንጂ ያለብህ ማጣጣል፣ ማበሻቀጥ፣ መጣላት ምናምን አይጠቅምም። የተለየ ሀሳብ እናስተናግድ፣ የተለየ ነገር ለመስማት አይምሯችንን እንክፈት። ከዛ በተረፈ ደግሞ የሚናገር ሰው በእውቀት ይናገራል፣ የሚሰማ ሰው ግን በጥበብ ነው የሚሰማው። ስንሰማ አዲስ ነገር እንቀበላለን እኮ። ስንናገር ያወቅነውን ስለምናገር አናተርፍም። ብዙ የሚያወራ ሰው አትራፊ አይደለም፣ የሚሰማው ሰው ነው አትራፊ። ምክንያቱም የሚናገር ሰው በእውቀት ስለሚያወራ already ያወቀውን ነገር ነው እያወራ የሚሄደው። ስንሰማ ግን አዲስ ነገር እንሰማለን። እኔ እኮ የእኔ ቤት ነው፣ እኔ ጋር ነው የከፈትኩት። ብዙውን ጊዜ ነው የማላወራበት ምክንያት የተሻለ ነገር ለመስማት ለማዳመጥ ስለሆነ በእንደሱ አድርጉና አስተርየ ይቅርታ ተባባሉ ከደምረው ጋም ከአውደ ጋም። አስተርየ ለምሳሌ ተነስተ አውደ ወንጌልን የተናገርካቸው ነገር የሰንበት ትምህርት ቤት ተማሪ ነህ፣ እንደዚህ ነው፣ ኢየሱስም አንቱ አይባልም አንተ ነው የሚባለው። አዎ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተ ነው የሚባለው። ግን በቤተ ክርስቲያኗ አስተምሮ እድሜያቸው እንኳን ወጣት ቢሆኑ የቤተ ክርስቲያኗ ምዕመንና ቤተ ክርስቲያኗ እርሶ ብላ አክብራ የምትሰጥበትም የራሷ አረዳድ ይኖራታል። አንተ ደግሞ ያንን ታውቃለህ። ከዛ አንጻር በመከባበር እውነትን ለምሳሌ የሚገርም ውሃ በሆነ ነገር በሆነ በአጸያፊ ዕቃ ቢሰጥ አጠጣውም። ለምን? ውሃው ስለቆሸሸ ሳይሆን የቀረበበት ዕቃ ነው። ስለዚህ አንዳንድ ጊዜ የምናቀርብባቸው መንገዶች ሰዎችን provoke ማድረግ ማናደድ ውስጥ ስለሚመጣ እንደሱ አይሁን። በቃ ያለንን እውነት በጥሩ ነገር፣ ክትፎ በሽንት ፖፖ አይቀርብም። ክትፎ በጣባ ነው የሚቀርበው። ስለዚህ ሁሉ ነገር አቀራረብና ስርዓት አለው። በዛ መልክና ልክ እንነጋገር። ከዛ በኋላ አሸናፊ ለመሆን ሳይሆን ያለንን አስተምህሮ እይታ፣ መንፈሳዊነታችንም የመንፈስ ፍሬዎች ቅድም ብላ አንስታለች ነብይት፣ እነዛ ነገር በህይወታችን ላይ ይገለጣሉ። ስለዚህ እንደሱ አድርገን በጨዋነት ትልልቆች ናችሁ፣ ቤት የምትመሩ የምታስተዳድሩ፣ አልፎም ደግሞ ህዝብን የምታገለግሉ በጣም ትልልቆች ስለሆናችሁ ለዛ ነው የማከብራችሁ። Mute የማላረግበት ድፍረት እንኳን የሌለኝ ትልልቅ ሰዎች ስለሆናችሁ ነው። እናንተን መምከር በዚህ መንገድ ሂዱ፣ በዚህ መንገድ ሂዱ ለማለት ራሱ የእውነት የሚከብደኝ ምክንያቱም ከማናችሁም ታናሽ ነኝ ብዬ ስለማምን። ስለዚህ እናንተ ትልልቆች ስለሆናችሁ በእንደሱ አይነት መልኩ እንወያይ፣ እናተርፍበታለን። በጣም አመሰግናለሁ። ስለዚህ በእንደሱ መልኩ ይቻላል። ነብይት አስቴር ቀጤና ከዛ አውደም መወያየት ይፈልጋሉ። እዚህ ዮሐንስም አለ ከየት ቤተ እምነት እንደሆነ፣ አስተሬ ደግሞ ከኢትዮጵያ ወንጌላውያን አማኞች ከፕሮቴስታንት ነው። ጥያቄ ይኑረን ደምረውም በጣም sorry አመሰግናለሁኝ፣ አበዛውባችሁ። መቀጠል ትችላለሽ።
አዎ እኔ እሺ፣ thank you አመሰግናለሁ። ሁላችሁም ጌታ ኢየሱስ ይባርካችሁ፣ ጸጋው ደግሞ ይብዛል።
ደምረው ጉዴን ተገለጠብኝ፣ ቪዲዮ ይዞብኛል እና
ኧረ አስተሬ በቃ አወራን አይደል? ጨረስን አይደል? ነው አውቀ ነው።
ቪዲዮ ይዞብኛል። በጣም የሚያሳቅቅ የሚያሸማቅቅ ቪዲዮ ይዞብኛል። አሁን በጣም አሸማቆኛል።
ወጋሁት እኮ በቃ አንተ ወግቻ ያለው መቼም አይለቅህም።
ማልቀስ ትንሽ
ወጋሁልህ እኮ ወጋሁልህ፣ መቼም አይለቅህም።
በቃ ሂድና ሌላ ቦታ አሜትን አውጣ። በቃ ከዚህ በኋላ No, በቃ ይኸው ወጣ።
ዳዲ እድል ስጠኝ አንድ ጊዜ።
በቃ አስተሬ ራሴ ነኝ ያስወጣሁት።
እኮ ግን ይሄ ልበል ዳዲ፣ አሁን ቅድም ላይ አንድ ነገር
ከፈለክ ሂድና የፈለክበት ሄደህ አውራ።
ሶፊ እግዚአብሔር ይስጥልን። ሶፊ በጣም እግዚአብሔር
ሁላችሁም ስለሱ እንዳታወሩ እንዳታወሩ አስተሬው እንዳታወሩ።
አይ አንዳንድ ሰው እኔ no ምን መሰለህ፣ እኔ ከእውነት ጋር ነው የምሄደው።
አሁን ይኸውልህ ሶፊ፣ እኔ ቅድም ላይ ደምረው እግዚአብሔር ይባርከው፣ እንዲሁም መጥቶ ደምረው ስርዓት አስያዘልኝ። እኔ ስለ ጉልበተ አምላክ፣ ስለ ፈጣሪ፣ ስለ ሁሉ እያልኩ ነበር ስለምነው የነበረው። እና አንዳንድ ጊዜ እኛ ትልልቅ ሰዎች ነን። እኔ prophet ናት፣ ነብይት ናት አይደል? እያገለገለች ያለች ናት። ደግሞ እስካሁን ድረስ ምንም የ prophet ን ስህተት አላገኘንባት። ስህተተኛ ናትም ልንላትም አንችልም። አውደ ወንጌልም ደግሞ የቤተክርስቲያን አገልጋይ ናቸው። ልክ እንደዚሁ ምልጃ ላይ ቀጥሎ ሲባል እኔ እቀጥላለሁ አለ። አይ ነው
ማን ያስወረደኝ? ሶፊ፣ አንተ ከሆንክ እኔ ምህረት አደርጋለሁ፣ ግን
ይኸውልህ፣ ቆይ አዳምጥ፣ ቆይ አዳምጥ አስተሬ፣ ያስወረድኩህ እኔ ነኝ።
ተሙ ከሆነ ግን አዝናለሁ።
ቆይ አይደለም፣ አዳምጥ፣ አንድ ጊዜ አዳምጠኝ አስተሬ፣ አስተሬ አንድ አዳምጥ።
አንተ
ያወረድኩህ እኔ ነኝ።
ችግር የለውም።
እዚህ ጋር ቁጭ ብለህ ክፉ ንግግር ከምትነጋገር ብትወርድ ነው የሚሻለኝ ለእኔ። ከዛ በቃ ሶፊ እንዲያደረገኝ ብለህ የፈለግከውን ነገር ቅያሜ ካለ መቀየም ይችላል። ምክንያቱም ይቅርታ አባብያችሁ በቃ ደምረውም ልክ አይደለም አስተሬም ልክ አይደለህም ብዬ ሁለታችሁንም አውርቼ የያዘብኝ ቪዲዮ አለ እንደዚህ ነው በቃ ተዋለ። ምን ቸገረ እንደ ኢየሱስ ክርስቶስስ ጎኑን ለወጉት የሚያደርጉትን አያውቁምና ይቅር በላቸው ብለዋል ብለህ እያስተማርከን አይደል እንዴ? እንዴ we have mind of Christ አይደል? የክርስቶስ ልብ ካለን ምን አይነት ነው ታዲያ? እንደውም ስድብ አይደለም ቢደበድብ ራሱ በቃ ትተህ የምታልፍ ሰው መሆን አለብህ እኮ አስተርየ። ያለህን እውነት መስማት ስለምፈልግ ስለምወድህ ስለማከብር ነው ያስገባው መጀመሪያ። ገብቶሃል አይደል? በቃ ሀሳብን እንድትገልጽ ነው። ሀሳብን በነፃነት መግለጽ አይቻልም እንዴ ያለ ስድብ እንዴ? ያን ሁሉ ሰዓት ተናግሬ ያን ሁሉ ሰዓት አውርቼ ሁሉም mute አድርጎ እየሰማ ከፍተህ እንደገና ደምሮ እንዲህ ብሎ ትላለህ። ወደ ትምህርቱ እንሂድ፣ ወደ ትምህርቱ እንነጋገር ነው። እና please እኔ በጣም ነው ማከብር። አሁንም I do respect you፣ ግን በቃ ትምህርት ላይ እውቀት ካለም የእውቀትን አካፍለን፣ ጥያቄ ጠይቅ፣ አውራ፣ አክብርና ተነጋገር ነው።
ሶፊ ሶፊ አሁን ማንም ሰው አያውራ።
አመሰግናለሁኝ።
Prophet ና አውደ እኔ አሁንም ረዥም ሰዓት ቁጭ ስላለን እሷ ላይ ያለውን የክርስቶስ ኢየሱስ ምልጃና የቅዱሳን ምልጃን መማር እንፈልጋለን። ስለዚህ እድሉን ስናገኝ እናውራኛ። እኔ ይህንን ነው እያልኩ ያለሁት። አውደ ወንጌል አሉ፣ prophet አለች እና ሀሳቧ እሷ ቀን ሙሉ ጀምሮ ከቀን ጀምሮ ነው የያዝኩት ይህን ሀሳብ አለች። ገብተዋል። ያንን ሀሳብ አቤላ ቡናታችን ላይ ያለ ይግባ። እሱንም በኋላ ላይ እንትን ስላለች ስለዚህ እዚህ ላይ አብረን እንማማር። ሁለቱ ብቻ ይቀጥሉ፣ እኛ ዝም እንበል፣ አብረን እንማራለን። ይሄ ነው በቃ አለቀ።
ተባረኩ። እሺ ቅድምም እያወራው ነበረና አሁንም የምለው ከእግዚአብሔር ቃል አልወጣም። የሚናገር እንደ እግዚአብሔር ቃል ይናገር ስለሚል መጽሐፍ ቅዱስ እንደዛው እንደ እግዚአብሔር ቃል ነው ማወራውና ንግግራችሁ በጸጋ ቃል በጨው የተቀመመ በጸጋ ቃል ይላል። ስለዚህ ንግግራችን በእግዚአብሔር ቃል ከተቀመመ ሰውንም አንሰብርም። ስጀምር ወደ ስጋ ስራም አንሄድም እና ገላትያ 5:12 ላይ የሚያውካችሁ ይቆረጥ እንደ እግዚአብሔር ቃል ነው ቅድምም የተናገርኩት። እዛው ወረድ ብሎ ቁጥር 5 ጀምሮ 15 ጀምሮ ምንድን ነው የምለው? ነገር ግን እርስ በርሳችሁ ብትነካከሱ ብትባሉ እርስ በርሳችሁ እንዳትጠፉ ተጠንቀቁ ይላል መጽሐፍ ቅዱስ። ብትነካከሱ አሁን እዚህ ጋር አሁን ያየሁት እውነት አንዱም አንዱ አይረዳም። እሱ በእግዚአብሔር ይላል፣ እዚህ ጋር ደግሞ አንዱ ማለት ትዕግስትም የለንም። እርስ በርሳችሁ ብትነካከሱ ትጠፋላችሁ ይላል መጽሐፍ ቅዱስ። እንዳትጠፉ እንደውም ተጠንቀቁ ነው የሚለው። ክርክር ውስጥ ጥፋት እንዳለ ነው የሚናገረው መጽሐፍ ቅዱስ እንደሚያወራን ከሆነ እንደ እግዚአብሔር ቃል ነው አይደል የምንነጋገረው። ይህን እውነታ ነው የማስተላልፈውና ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፉ ተጠንቀቁ። ነገር ግን ይልና እንደገና ደግሞ ቁጥር 16 ላይ እላለሁ በመንፈስ ብትመላለሱ የስጋን ምኞት ከቶ አትፈጽሙም ይላል። በመንፈስ ብትመላለሱ እኛ እውነቴን ነው የምላችሁ። አሁን ቅድም እንደተባለው ትልቅ ሰዎች ነን፣ ምናስተውል፣ ቃል ምናነብ፣ ለሌሎች እንተርፋለን ብለን የእግዚአብሔር መልእክት ይዘን የወጣን መልእክተኞች ነን እና ምንድን ነው የሚለው? ነገር ግን እላለው በመንፈስ ብትመላለሱ ነው። በመንፈስ ብንመላለስ፣ እንደ እግዚአብሔር ቃል ብንኖር፣ ምንናገረው እንደ እግዚአብሔር ቃል ብንናገር፣ በኋላ ላይ አቡናም ይሰማል አቤሎም ይሰማል ብዬ አስባለሁ። አከብረዋለሁ፣ ወደዋለሁ ወንድሜ፣ ለእሱም ይሄ መልእክት ይሆናል ብዬ አስባለሁ። በኋላ ላይ እመጣበታለሁ እና አሁን እናውራ፣ በኋላ መልስለታለሁ። እዚህ ጋር ለሱ ማውራው ነገር አለኝ። በጣም ወደዋለሁ። Reject አላረግም። ብዙ ሰው reject ያደርጋል፣ እኔ አላረግም። የልቡን ቅናትም ወድለታለሁ። ግን ምንድነው እንደ እግዚአብሔር ቃል ቢሆን ቃል እየጠቀሰ ሰዎቹን አምጥቶ እዚህ ጋር ዝም ብሎ መፍለጥ አይደለም ወገኖች። ይኸውላችሁ እግዚአብሔር ይጠይቀናል። By the way እግዚአብሔር ይጠይቀናል። አይ እውነት እውነት እኛ እንደምንቀልድ ክርስቶስ በእኛ ሕይወት አይቀልድም። እየሰማችሁ ነው። ኢየሱስ የእግዚአብሔር ልጅ ተሙ ላይ አይቀልድም። እዚህ ጋር ያሉ አባቶች ላይ አይቀልድም። ምክንያቱም እግዚአብሔር እኮ እኛን ይኸውላችሁ በወንጌል እንድንድን ነው እንድንድን። ሌባ by the way ወንጌል ራሱ የመጣው ለወደቀ ነው፣ ላዘነ ነው፣ ለሚያጠፋ ነው። ለሚያጠፋ ድነን ደግሞ አውቃለሁ ብለን ደግሞ አንስተን ደግሞ ጨፍልቀን ክርስቶስ ደሙን ያፈሰሰለትን ሰው ወስደን ስንጥል እግዚአብሔር በላይ በሰማይ ያዝናል። መንፈስ ቅዱስ ያዝናል፣ ያዝናል። እውነት ይህን ልናስተውል ይገባል። ልናስተውል እጅግ እርስ በርሳችሁ ብትበላሉ ብትነካከሱ እንዳትጠፉ ይላል። ተጠንቀቁ ይላል። ጥፋት አለ መጽሐፍ ነው የሚለው፣ እኔ አላልኩ። የእግዚአብሔርን ቃል ነው የምናገረውና ይህን ብናስተውል እንዳንጠፋ በገዛ አንደበታችን።
ወደ ጉዳያችን Prophet፣ ወደ ጉዳያችን ብለን ይቅርታ፣ በጣም ይቅርታ፣ ብዙ መንደርደሪያ ወደፊት ማለት ወደ ጉዳዩ ስለ ክርስቶስ ፈራጅነት አማላጅነት እናወራ።
ጉዳዩን በደንብ ስማ። አሁን ዝም ብለህ ስማኝ እኮ። አሁንም ይኸውልህ ይሄ ከባድ ቃል ነው። ይሄ ቃል ያው ይወጋል አውቃለሁ።
ትጨርስ ትጨርስ። አውዴ ትጨርስ ትጨርስ።
በጣም ኃይል ያለው ቃል ስለሆነ
አመት አታወራም፣ ትጨርስ።
አስጨርሰኝ። አሁን ተባረክልኝ፣ አስጨርሰኝ። ስለዚህ ምንድን ነው የሚለው እዚህ ጋር? እንደ እግዚአብሔር ቃል ካልተመላለስን ጥፋት አለ፣ ጥፋት አለ። ሰው ይኸውልህ ልቡን የሞላው ነው በአፉ የሚናገረው ይላል። ስለዚህ ክፋት ልባችን ሞልቶ ከሆነ ያንን ክፋትን ነው የምናወራው። የእግዚአብሔር ቃል ሞልቶን ከሆነ የእግዚአብሔር ቃል ነው የምንናገረው። እዛው ጋር ምንድን ነው የሚለው? ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛል ይላል። ስጋ በመንፈስ ላይ አየ፣ ስጋ እንዴት እንደምነሳ በመንፈስ ላይ። ከዛም በኋላ እንዲህ ይላል፣ ይመኛል ይልና እነዚህም እርስ በርሳቸው ይቃወማሉ፣ እርስ በርሳቸው
Prophet እወድሻለሁ። የእግዚአብሔር ቃል ላይ ያነበብሽው ቃለ ሕይወት ያሰማልን።
ለምን ታቋርጠኛለህ?
አሜን ብያለሁ።
ተሙዬ ለምን እንደምታቋርጠኝ እኮ ላውራበት፣ ያስጨርሰኛል።
አይደለም፣ አይ ሀሳቡ ቆይ አይደለም፣ ስሚኝ፣ ሀሳቡ ቆይ አንድ ጊዜ አንድ ጊዜ
ተሙ ጣልቃ አትግባ በእናትህ።
አስጨርሰኝ ተሙ፣ አከብራለሁ።
ድነት አንተ ራስህ
አስጨርሰኝ። በቃ
ተሙ ቃል
ችግር አለብህ። ቆይ እኔም ቆይ
አታቋርጠኝ።
እየሰበከች
አከብርሻለሁ። ቆይ አንድ ጊዜ አንድ ጊዜ ቆይ
ምን
ቃል እየሰበከች ለምን ጣልቃ ትገባለህ?
ለእኛ benefit ኡ ምንድን ነው የነገርሽን?
ተሙ እንዴ ተሙ ቆይ እንጂ ምን ሆናል አንተ?
ቆይ አንድ ጊዜ ቆይ ድነት ቆይ ቆይ ድነት አንተ ምን ታውቃለህ? አንተ ዝም ብለህ ቆይ ቆይ አንተ
ባይዘው
ከአንተ ተረት እኮ
ቆይ ድነት ሚታር ምን አለ መሰለሽ
ይሻለናል።
አሁን ቆይ አሁን ይሄን ቃል ሰምተን ጦርነት አትክፈት።
የእሷ
አንድ ጊዜ አንድ ጊዜ አንድ ጊዜ ይኸውልሽ
ኧረ ቆይ ስማ፣ መጀመሪያ አስጨርሰው።
አይ ጥሩ ነው ጥሩ ነው ጥሩ
ስብከት ከሆነ
ተኝቼ ነበር ተነስቻለሁ።
ቀጥይ Prophet እግዚአብሔር ይባርክ።
ከሆነ
ቀጥይ።
አንድ ጊዜ አዳምጡኝ አዳምጡኝ።
ኧረ ለምንድን ነው የምትቆየው?
ሚዲያ እውነት ይመስላችኋል
ስብከት ከሆነ
አላስቀጥልም።
ሰዎች።
ቀጥይ።
ጌታ ይባርክ።
ጦረኛ እኮ
ተረጋጉ።
ተባረክልኝ።
አንድ ጊዜ ተረጋጉ።
ጌታ ኢየሱስ
ስለሆነ እውነት ነው የሚመስለው።
አትንጫጩ፣ ምድረ ተንጫጪ በጠቅላላ ተረጋጉ። አሁን እያወራን ያለ ነው እንትን ከሆነ አሜን ብዬ ላዳምጥሽ prophet ዬ፣ Prophet ዬ አንድ ጊዜ።
እንደው እንዴት
ተሙ ተሙ፣ አንዴ አውደ እግር እንዳለው ማሳየት ፈልጎ ነው። አንዴ ያሳይ።
ተሙዬ በእውነት አሁን ተሙዬ አሁን ቆይ ይሄ ቃል አሁን ቆይ
ቆይ አንዴ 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 አሳይ። አስተሬ
ኧረ ጌታ እንደው አንዳች ነገር የለብኝም። እግዚአብሔር የተመሰገነ ይሁን።
እኮ አሳየው፣ በትልቁ አደረኩ እኮ።
አንዳች ነገር የለብኝም። ውሸታም ነው።
አሳይ አንዴ።
ኧረ በትልቁ አድርገኝ እስቲ።
ተሙ ውሃ አንተ
ይኸው እስቲ እንደው አድርጌ በጌታ
Prophet አውራ ተባረክ።
እሺ አሳይ።
ይኸው እንዲህ ምንም ምንም የለም።
እስቲ እግር አንዱኛው ሲሰራል እንዴ?
አረ አልተጓዘም። ይጓዝ ይጓዝ ይዘው።
አንዴ ጠጃም ጠጃም ምናምን ነው እንደ በጌታ በኢየሱስ ስም ጠጃም ታምናለህ እንዴ?
ስሚ።
አንተ ተው እረፍ፣ በቃ ይኸውልህ እረፍ። እንግዲህ አስተሬ ይሄ ነው ችግር።
ያሉባት ኦርቶዶክስ ቤተክርስቲያን እንጂ
እድል ስሰጥ አትሳደብ፣ ተው።
አይ ምን
Even ቆይ ልንገርህ፣ even እኔ አንተ እኔ እኮ አንተ ወንጌል ቆይ ቆይ
ይኸው እዛ ጋር አየው።
ተሙ ተው ተው እንዴ
አስተሬ even
ይኸው
ተው በቃ እጅን አውርድ።
እኮ ቆይ ስማ፣ አሁን አስተሬ
ተሙ እጅን አውርድ። እጅን አውርድ፣ ዝቅ አድርግና prophet እያወራች ነው። እግዚአብሔር ይባርክሽ prophet።
ይኸው ይኸው ስማ፣ እየው ፎቶዬን እየው ፎቶዬን እየው
ጌታ ኢየሱስ ይባርክሽ። እግዚአብሔር ዘመንሽን ይባርክ።
አስተሬ አንዴ አዳምጥ።
እውነት ቅዱስ እግዚአብሔር ይባርክሽ።
ፎቶዬን እየው።
እንዲህ ሰምተን አናውቅም የእግዚአብሔርን ቃል እዚህ ቤት ኢየሱስ ይባርክ።
አንዴ ድነት
እንደው እኔ ምን ላድርግ በእውነት እኮ።
እሺ ስማኝ አስተሬ፣ እኔን ስማኝ። ይኸውልህ እይ ቆይ አስተሬ አንተ መቼም
እሺ አሁን ይኸው እሺ እንዲህ አድርጌ ላሳይህ።
እግርሽ የት አለ?
ይኸው አለ ይታያል። እኔ አላየውም። እሺ ቆይ ቆይ ለካ ቀይሬ ማሳየት እችላለሁ።
አንዱ ብቻ ነው።
ቆይ እሺ ቆይ ላሳይ፣ ቆይ ላሳይ።
ማታየውን እኛ እንዴት እናያለን? መጀመሪያ አንተ ማታየውን እኛ እንዴት እንሄድ?
አስሪዮ ጤነኛ ነው። ኧረ እያየሁት ነው። አይ ጥሩ ነው፣ ጥሩ ነው አስሪዮ።
ቆይ ላሳይ።
Flip አድርገው፣ ካሜራውን flip አድርገው።
እሺ ይኸው ይኸው ትንሽ የቆሎ ትምህርት ሙጀሌ ትንሽ አጥቅቷኛል እንጂ።
አለው እንዴ?
እሰይ ሃሌሉያ። አይ ስለ ጤንነቱ ጌታ ስሙ ይባረክ።
የቆሎ ትምህርት ይኸው ይኸው ይኸው።
ስለ አስሪዮ
አንቀሳቀስ አንቀሳቀስ እግርህን እስቲ።
ጤነኛ ነው። ማን ነው paralyze?
አረ
እንደ ይሰራል ይኸው በደንብ።
ሃሌሉያ ሃሌሉያ። ኧረ አስተሪዮ ደስ ብሎናል። እውነት ስለ ጤንነት ጌታ ይባረክ።
ግን ጣቶቹ ትንንሽ ናቸው። አይ ይሰራል፣ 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 እውነት ይሰራል። Okay የእጁ ነው የሌለው፣ የእጁ ነው ጣት የሌለው ብለዋል። Comment ላይ ያየው ነው። የእጁ ነው፣ እጅ አለው አይደል እንዴ? እጁ አለ፣ ያው የእጅ ነው ይላሉ። እግርህን ስታስቲ ሁሉም ይሰራል። ያኛው ቀይር፣ በዚህኛው ግራ ይሰራል። በቃ ሁለቱንም አንድ ላይ እስቲ ሁለቱም ይሰራል።
ሙጀሊያም እያሉ ነው። ሙጀሊያ ያለበት እንዴ?
አረ ሶፊ።
ይሄ ሁሉንም ነገር አሳይቷል። አሁን ነፃ ሰው ነው።
በእውነት ምን አይነት ጠጃም ነው!
ተው በቃ እረፍ እረፍ።
የጌታ እንዴ ከመሬት ምንም ሳይለይ
አስተሬ ከአንተ ጋር የሚያጣላኝ ነገር ይሄ ነው። አንደኛ ቆይ ስማኝ አዳምጥ። አንደኛ ደምረው መናገር አችልም። በቃ ደምረው የለም እዚህ ጋር ደምረው ተናግሮ ሄዷል።
በኢየሱስ ክርስቶስ በጌታ
ከፈለግ inbox አድርግለት። ቆይ ከፈለክ inbox አድርግለት ያልከኝ ነገር እንደዚህ እንደዚህ ነው ብለህ እኔ እድል ሰጠው አሳይ ብዬ እጅህም ይሰራል እግርህም ይሰራል። አሁን ደግሞ በቃ አለቀ።
ኧረ እግዚአብሔር ይገስጸው በእውነት።
ምክንያቱም ሚዲያ ስለሆነ ሰው
እንዲህ እኮ ነው ሰው። እኔ አሁን ከተኛሁበት ነው። ምክንያቱም እኔ ዝም ብዬ አላሳይም ብል
ግን ስለ ጤንነቱ እኛ ደስ ብሎናል።
አግኝተው ነበር ግን
ምክንያቱም paralyze ነው ሲባል በጣም ደንግጠናል።
አላሳይም ብል
በቃ የለም የለም ደምረው የለም።
ቆይ እንጂ ደሱ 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 ቢሮ ላይ ቢሮ ቢሮ ላይ ስንቀሳቀስ አላየኸኝም?
ደም የለም ደም የለም። አይቻለሁ፣ ግን ደምረውን አግኝተው ነበር አንተ?
አግኝቼዋለሁ። አንድ ቀን ሲጮህ እዚህ መኪና ውስጥ ሆኖ ከታክሲ ወርጄ ይኸውልህና ሶፊ ከታክሲ ወርጄ ደምረው ስለው እንዴት እንደደነገጠ እርግጠኛ ነኝ ሱሪው ረጥቧል።
ታዲያ ምን አይነት ውድ ቢወጋህ ነው እንደዚህ መከራህን የምትጠብሰው?
አረ ምንም ችግር የለም።
እረፍ። እኔ እንደሱ አይነት ነገር ነው የማልወደው።
ግን እኮ ሶፊ አይ ደሜ እውነቱን ነው ሶፊ።
ቆይ አዳምጣ። እኔ እኮ በስመ አብ።
ሰውዬው ሰውዬውን ስም አታጥፋ።
አይ እውነቱን ነው። አይ እውነቱን ነው። ምክንያቱም ከወገቡ በላይ ነው ረዥም ሰውየው ከወገቡ በላይ ወፍራም ነው፣ ከወገቡ በታች ቀጭን ነው። ስለዚህ paralyzed ነው ይህ ሰውዬ። አሁንም እኮ አልተራመደም፣ ሲጓዝ አላየ ነው።
በመጨረሻው ዘመን ወገን በወገን ላይ ይነሳል የሚባለው ዛሬ አየሁ።
እውነት እኮ ነው ሲጀመር። አሁን እንዴት እናምነዋለን ሶፊ?
እኔ እንዴት አድርጌ ቆይ እሺ፣ ቆይ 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 በቃ ቆይ ላሳያችሁ።
ተራመድ አንተ። በቃ አንተ አስተሬ አትራመድም እንዴ?
አሁን ማፈር አለባችሁ።
ተራመድ አንተ።
ቆይ በእውነት እሺ።
እንዴ እውነት እኮ ይመስላል እኮ የሆነ ከላይ ወፍራም ከታች ቀጭን ስለሚመስል ነው እኮ።
እኮ እሱ ነው እኮ። ቆይ እሺ፣ አንድ ጊዜ እሺ።
Mute አድርጉ ሁላችሁ። አይ በቃ ክፈትና አንተ ስልኩን የሆነ ቦታ አስቀምጠህ ተራመድ። እንደዚህ catwalk እንደሱ አድርግ። ጸጥ፣ ሁሉም ሰው ጸጥ ብሎ ይይ።
ሶፊ የሆነ support አድርገኝ stand አልገዛም፣ stand እኮ አልኖረኝ ብሎ ነው።
እውነት አደርጋለሁ። እኔ የት ነው አካባቢ?
እኔ ሜክሲኮ አካባቢ።
በቃ inbox አድርግልኝ፣ ስልክህን ላክ፣ በ delivery እልክልሃለሁ። እውነት አደርግልሃለሁ።
ነገ መገናኛ ናና
በእውነት በጣም በእውነት በጣም ተቸግሬያለሁ።
ነገ እሰጥሃለሁ።
ችግር የለም።
መገናኛ ነው።
እሺ ታሙዬ፣ እሺ።
ይኸው ተሙም ይሰጣል። ችግር የለም። የዚህ ደግሞ ምን ችግር አለ ደግሞ?
እሺ። ምናልባት እስቲ ቆይ።
አይ እኔም እኮ ሶፊ አንድ ቀን አግኝቼዋለሁ ከሆነ ቦታ ኢቲኬር ጋር አግኝቼው ኢቲኬር ሊሰራ እዛ ሲገባ አይቼዋለሁ። እኔም የሚገርም
Teacher ደግሞ ምንድን ነው?
እሺ ይኸው።
አሁን እኮ ነገሮቹ እየገቡኝ ነው። አሁን ምን መሰለ፣ በዚህ ተሳድቦ ከፈመሰ በኋላ የሆነ የገንዘብ ምንጭ ማግኘት እንጂ የሚፈልገው የሃይማኖት አቋም እውነት ለመናገር የለውም። ለምን መሰለ?
ቆይ አውደዬ፣ አውደ ምን መሰሉት የሃይማኖት አቋም የለውም አለው የሚለውን እሱን ሳንጠይቅ መፈረጅ ስለሚሆን ራሱን እንጠይቀውና አው የኔ እንትን intention ኤ ይሄ ነው ካለ ከዛ እስቲ
ይኸው ይኸው።
ይራመዳል።
ይኸው።
ሃሌሉያ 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 ሃሌሉያ።
ይራመዳል።
ምን አይነት ውሸት ነው በጌታ! ይኸው ክብር ለእግዚአብሔር ይሁን።
ቁም አንተ አውደ ዝም በላቸው። ቁም ቁም አንተ።
ነገር የለም። እ
ተነስና ቁም።
ኧረ ሶፊ ሶፋው እንዳይሰበር።
ተነስተህ ቁም አስተሪየ።
ሶፋው እንዳይሰበር ሶፊ፣ ሶፋው እንዳይሰበር።
ቆሟል እንዴ?
በፓንትሉን እናላሳያችሁ እንደ ወገን።
በዚህ እግር አውደን በለው በለው፣ በዚህ እግር ይሄ አውደ የሚባለው ሟርተኛው።
ድነት እረፍ፣ ድነት እረፍ፣ እረፍ፣ አስወጣለሁ።
ይኸው። ይኸው ይኸው እንዲህ በቃ ስታገኘኝ ታገኘኛለህ። በቃ ሶፊ እንደውም በእውነት እኔ እስከዚህ ድረስ ሚዲያ ስለሆነ እውነት እንዳይመስላቸው ሰካራም በተናገረ ቁጥር
እውነትህን ነው። አንተ እረፍ፣ እንደሱ አትበል።
ከተኛሁበት የተነሳው።
እንዴ አሀ ተኝተህ አሁን ልብስ ቀይረ ምናምን ነው እንዴ ለእኛ ብለህ?
እውነት።
ውይ ውይ thank you።
በእውነት።
በጣም እውነት ይሄ ትልቅ ትልቅ እንትን ነው። ውይ የኔ ጌታ እንዴ ከምሩ ነው እንዴ በእናትህ?
ጥያቄ ግን አለኝ። ለምን አጠረ ሶፊ?
ምንም አጭር ሰው እንደዚህ ናቸው። አጭር ሰው እኮ
ጀምረው ልክ ነው። ለምን አጠረ ሰውዬ?
ቆሎ ትምህርት ቤት ስለምን የኖርኩኝ እንዳንተ እናቴ ቤት አልበላሁም። እሺ ተሙ፣ እንዳንተ እናቴ ቤት አልበላሁም።
ቆይ
እኔ ለምኜ ነው ያደግኩኝ።
አንድ ነገር አይ የቆሎ ትምህርት ቤት እያለ ቆሎ ትምህርት ቤትን የሚፈርጅበትን አቋም ያስተካክል።
እግሩ ቀጭን ነው። ጀምረው ልክ ነው።
ቆሎ ትምህርት ቤት ብሎ እዚህ ጋር ተቋም እንዳያነሳ አስቆምልኝ ሶፊ። እውነት ጭራሽ
አዎ እኔ እኮ እሱ ነው ተው፣ 10 ጊዜ
ያደግኩበት ነዋ፣ ያደግኩበት ነዋ። እንዴ ለምኜ ነው ያደግኩት።
ያደግክበትም ከሆነ ይኸውልሽ አስታሪ እይ አንድ እድል ልስጥህ። በቃ እኔ ጋር ስትመጣ አትበል። ሰፈር ውስጥ ማለት ትችላለህ። ሌላ ሰው ጋር ሄደ የራስህን ቤት ከፍተህ ምናምን ትችላለህ። እኔ ግን እኔ ጋር ስትመጣ አንተ ልክ አክብረኸኝ እንደምትመጣው አክብሬ እንደምቀበል ሌሎች ሰዎች አሉ አክብረው የሚመጡ አክብሬያቸው ማስገባቸው ገባ። ስለዚህ ሌላ ቦታ ስትሄድ መብትን የፈለግከውን ተባባል። እዚህ ግን ትምህርት ጉዳይ ትምህርት ላይ አሁን ለምሳሌ በቃ ስለ ኢየሱስ ክርስቶስ ምልጃ ልናነሳ ልናወራ ነብይቴ ቁጭ ብላ ረጅም ሰዓት እስካሁን አንድ ነጥብ ሳናነሳ ይኸው አንተ መተህ እንደውም ከኛ በኋላ ገብተህ ይኸው ዘለልክ እንደፈለክ ደስ እንዲል በቃ። ስለዚህ ትምህርት ላይ focus አድርጉ። በቃ አለቀ። አሁን ወደ ነብይት እቀጥላለሁ። ነብይት መቀጠል ትችያለሽ አሁን።
ነብይትንና ዳድ አውደ ይቀጥሉ። ግን ነብይት ምን አለ መሰለሽ፣ ስብከቱ ተትቶ ጥያቄ ካለሽ ምልጃ ላይ መጽሐፍ ቅዱስ ጥቅስ የምታነሺ ከሆነ የክርስቶስ ኢየሱስ ምልጃና የቅዱሳን ምልጃ ላይ እሱ ላይ ቀጥሉ።
አዎ ጥያቄ አለኝ ተሙዬ፣ ጥያቄ አለኝ፣ በደንብ አለኝ ጥያቄ።
በቃ እኔ ግን እኮ ቆይ ዳድዬ የሚሳደቡ ሰዎች እቺ ብቻ ልበልሽ፣ ብቻ ልበልሽ።
አውድን ነው የምጠይቀው። ኢየሱስ ክርስቶስ ያማልዳል።
ቆይ ይቅርታ ይቅርታ ይቅርታ፣ comment ላይ የምትሳደቡ ዝም ብላችሁ ስደቡኝ።
እኔም
በቃ mention አታርጉ። Mention ሳታርጉ ስደቡኝ። እንደ አጋጣሚ ሆኖ ገንዘብ የሰጣችሁኝ እየመሰለ ሳይ ስድብ ነውና ዝም ብላችሁ mention ሳታረጉኝ ስደቡኝ።
እዚህ ላይ አንድ ወዳጃችንም ስላለ፣ ዜድ ስላለ፣ ዜድ ስለማውቀው ልመልስለት፣ የሌላ ሰው comment አልመልስም። አስተርየ በራሱ ፍቃድ ነው እግር እንዳለኝ እጅ እንዳለኝ ለሰው አሳይልኝ ስላለ ተባብሬው ነው፣ ረድቼው ነው እንደውም እንዲያሳይ። ስለዚህ እኔ አሳይ ብዬው አይደለም። እዚህ መታችሁ አንዳንድ ሰዎች እኔ ላይ መልክ አትስሩ።
በቃ።
በቃ እሺ፣ ውዳሴ ገብተዋል።
አውደ ይቀጥሉ።
ምናልባት
ሶፊዬ ከ comment ኡ አንዱ ተገርዛሉ ይለኛልና።
ምን አይነት እሱን ተቀጣጥራችሁ አውሩ፣ ተነጋገሩ።
ያሳይ ነው እንዴ?
እኮ እዛ ተቀጣጥረው ይነጋገሩ። እኔ ምን ላድርግ? እኔ እዚህ ማሳየት አይቻልም። እሱን እንደ ተገርዛል ወይ? ቀጥይ ነብይት።
ቀጥሉ። አውደ ወንጌልም ቀጥሉ፣ ከነብይት ጋር ይቀጥሉ።
ተሙ እኮ ራሱ የወረባሽ እኮ ነው በኢየሱስ።
እንደ ነብይት አንቺ ቀጥይ።
ተሙዬ አንተ ራስህ በጣም ጌታ ተሙ፣ ኧረ ተሙ የባሰበት ነው።
በቃ ተይው እሱን።
አንተ ያላወቅም ሰው
ተይው እሱን። አሁን እሱ እንደገና ለአንቺ መልስ ሲሰጥ እንደገና ሌላ ክርክር ውስጥ ገቡ።
እሺ፣ እግዚአብሔር ሰው ስም እኔ የምለው ኢየሱስ ክርስቶስ ያማልድ ከዚህ በፊት ያው ኢየሱስ ክርስቶስ አያማልድም የሚል ነገር ሰምቼ ነበረ። ያው እያለፍኩኝ እግረ መንገድ ነው የሰማሁትን የአእምሮ ላይ ቁጭ ብሎ ስትል እስከ ዛሬ ያቃጭላል እና እኔ ያማልዳል ባይ ነኝ። ማርያም አታማልድም፣ ኢየሱስ ክርስቶስ ያማልዳል ባይ ነኝ እኔ። እና ይህን ጥያቄ
ጥሩ ነው። ከዛ እሱም ብለሽ አመክንዮሽን ማስረጃዎችሽን አቅርቢ። ከዛ አውደ ደግሞ ይገባሉ።
ችግር የለውም ችግር የለውም ሶፊያ አትጨነቅ አለኝ።
ቀጥይ። እሺ እኮ ቀጥይ ማለት ነው ብለሽ ወደ ማስረጃሽ ሂጂ ነው። መጽሐፍ ቅዱሳዊ አድርጊ።
Okay፣ መጽሐፍ ቅዱሳዊ ነው ማድረገው። ሮሜን 8 ላይ ነው የሚሄደው። እንደ እግዚአብሔር ቃል ነው። Stuck አረገብኝ፣ አልከፍታለኝ።
የለውም፣ ችግር የለውም። ተረድቻታለሁ ሶፊ። ሮሜ 8ን ያንቺ የፈረደባት አንድ አይ ተረድቻለሁ እኔ በቃ።
ሚራይ ቆይ፣ አይ ቃሉ
ሮሜ 8:34 ነው ላንብብልሽ እኔ።
አረ ችግር የለውም ሶፊ፣ አውቀዋለሁ። አታንቡት፣ ችግር የለውም።
እኮ ችግር የለም። አውደ ምን መሰሉት፣ ልክ ጨርሻለሁ እኔ ጨርሻለሁ እኔ ስትል እርሶ ደግሞ ይገባሉ።
ችግር የለውም ሳይሆን እኔው እንጂ
እሷ ትጨርስ ሰዓቷን።
አዎ ጣልቃ መግባት አይፈቀድም።
ሮሜ 8:34 እሺ።
So you taking that to the back or we just gonna leave it up front?
አዎ አንብብልኝ። ቆይ እስኪ ሮሜ
Huh?
ዳድዬ።
እንዴት እናድርግ?
Full አድርገው። አንዳንድ ጊዜ አሁን እንደዚህ ሰዎች ሲገቡ ለምዶ full የማታደርገውን እኔ አላስቀይምብህም።
በ block ልጨርሳቸው እኮ ነው። እኔ እኮ የሚሳደቡም እኮ ወንጌል እንዲሰሙ ብዬ ነው።
ጌታ ምስክሬ፣ no, no, no፣ ጌታ ምስክሬ አላደርገውም። እኔ እኮ ተመስገን
እሺ።
እኔ ተመስገን ነኝ። በነገራችን ላይ እንትን አለኝና ሮሜ 8:34 ነው የፈለገችው፣ አንብብላት። ዕብራውያን 7:21 ላይ አንብብላታል።
አዎ thank you.
እሱ ነግራ አውቀዋለሁ።
Thank you ተሙ። ያው እንደዚህ ነው መሆን ያለበት። አዎ ተሙ ተባረክ።
እሺ።
እሺ፣ በጌታ በኢየሱስ ክርስቶስ ስም አነባለሁ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል።
Wow! አዎ የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝም ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል እና ክርስቶስ ኢየሱስ ራሱ እንደሚማልድ እንደገና ራሱ አማላጅ እንደሆነ የሚማልድልን እሱ እንደሆነ እንደገና ደግሞ ሌላው ደግሞ ምንድን ነው የሚለው? ሮሜን 5 ከ6 እስከ 8 ደግሞ ገና ደካሞች ሳለን ይላል ክርስቶስ ዘመኑን ሲደርስ ስለ ኃጢአታችን ሞቷልና ይልና ደግሞ የሚቀጥል ክፍል አለ እና ክርስቶስ ስለኛ ይማልዳል ባይ ነኝ እኔ። ብዙ ጊዜ ስለምሰማ አይማልድም፣ ማርያም አማላጅ ናት ብሎ ክርር ብሎ ስለሚያወሩ በጣም ጥያቄ ይሆንብኛል። ይህን እውነት እንዳው ተሸፍኖ ነው ተደብቆ ነው? መጽሐፍ ቅዱስ ግልጽ ነው። እንዴት ይሄ ነገር ግራ ሊያጋባ ይችላል የሚለው ነገር ስለያዘኝ ነው። አንደኛ ደግሞ ሌላ ደግሞ እዛው አካባቢ ላይ ምንድን ነው የሚለው? መንፈስ ቅዱስ ራሱ በማይነገር መቃተት ስለኛ ምን ይላል? ይማልዳል፣ ይቃትታል፣ ይጸልያል ይላል። በሰው ፈቃድ ሳይሆን በራሱ ፈቃድ፣ በራሱ ፈቃድ እዛው ክፍል ላይ አለ። መንፈስ ቅዱስ ይማልዳል፣ ይቃትታል ይላል። ስለማ ስለ ቅዱሳን ይላል። እንዳውም እዛ ጋር ስናገር እና እሱንም ክፍል ባይ ደስ ይለኛል። ሰው መማለድ አይችልም። ሰው መቃተት አይችልም። መንፈስ ቅዱስ ነው ለካ ሰው እንዲቃትት የሚያደርግም እንዲማልድም የሚያደርግም ለካ እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በውስጣችን ላይ ከሌለ መቃተት መማለድ አንችልም ማለት ነው። እና ይሄን ምን ብሎ ነው የሚመልሱልኝ? እስኪ የሚመልሱልኝ አውደ ይመልሱልኛል። ይሄን በደንብ እኔ ማወቅ ፈልጋለሁ። እጅግ በጣም ማወቅ ፈልጋለሁ። ብዙ ጊዜ አይምሮ ላይ የተቀመጠ እንደዚህ ሚዲያ ላይ ስለ እንደዚህ አይነት ነገር ላይ መከራከርም አልወድም፣ አስተያየትም አልሰጥም፣ ገብቼም አላውቅም። ለመጀመሪያ ጊዜ ነው እዚህ ጋር የገባሁት። ሶፊ ጋር ስገባ ሶስተኛ ጊዜ መሰለኝ እ?
እኔ እቀጥላለሁ። በቃ ይኸው አውደ ከሌሉ እኔ እቀጥላለሁ። ካሉ ግን አውደ ከሌሉ በአጭሩ እኔ እቀጥላለሁ።
Thank you።
አውደ ወንጌል ግን ካሉ ግን አባት ስለሆኑ ወደ እሳቸው አውደ ወንጌል አሉ።
እሺ ተሙ እሺ።
ችግር የለውም። ቀጥል ተሙዬ ቀጥል።
ይቀጥሉ። አይ፣ ካሉ እርሶ ይቀጥሉ።
አከብሮታለሁ።
ከዛ በኋላ ይቀጥሉ አባት።
በጣም ጥሩ። አንድ ነገር ቤተክርስቲያን የምታስተምረው አስተምሮ አላት። ይህ ማለት ሰው አይማልድም እያለች ነበረ prophet። ይቅርታ እንግዲህ ከተፈቀደልኝ አንቺ እያልኩ ልቀጥል ለንግግር እንዲያፈጥን።
ቀጥሉ። እሺ።
እሺ፣ እንደዛ ከሆነ አሁን ምን አለ መሰለሽ፣ ምንድን ነው ከዚህ 8:34 ላይ ነው አልፈሽ አነበብሽው። 8:25 ጀምረሽ ታነቢ ምንድን ነው የሚለው? መንፈስ ቅዱስ ይማልዳል ማለት ምን ማለት ነው? እኛ ነገራችን ላይ ስለ ኢየሱስ ክርስቶስ አሁን ምንድን ነው እያማለደ ይቀጥላል ብለን አናውቅም አንልም። አማልዶናን ግን እንላለን። አማላጅነቱ መስቀል ላይ ቀራንዮ ላይ የዛን ሰዓት ከአባቱ ጋር አስታረቀን። ይህንን ከመጽሐፍ ቅዱስ በወጣ ሊቃውንት እንኳን በድርሰት ወኮነ አራቂ ለአዲስ ኪዳን፣ ለአዲስ ኪዳን አስታራቂ ሆነን ብለው ተናግረዋል። ስለዚህ በቀራንዮ አደባባይ በቀራንዮ በመስቀል ላይ እያለ ከአብ ጋር ከአባቱ ጋር ከራሱም ጋር አስታርቆናል። አስታራቂነቱ ግን በመስቀል ላይ ያቆመ ነገር ነው። ለምን ከዛ ጋር አስታራቂነቱ ያቆማን ካል ምክንያቱም እዛ በኋላ የሰውነትን ስራ አልሰራም። እንዲያው አንድ ጥያቄ ብጠይቅሽ ደስ ይለኛል። አጭር መልስ፣ ዝም ብሎ አጭር መልስ። ክርስቶስ ኢየሱስ ክርስቶስ ሰው ነው ወይስ ምንድን ነው? ሰው አያማልድም ትላለች።
ፍጹም ሰው ፍጹም አምላክ ይላል መጽሐፍ ቅዱስ።
በጣም ጥሩ። ስለዚህ ፍጹም ሰው ከሆነ ለምን ሰው አያማልድም ይላሉ? አሁን አምላክ በአምላክነቱ ማማለድ ቢሆን ኑሮ ያማለደን ወይንም ያስታረቀን ከራሱ ጋር ያስታረቀን በአምላክነቱ ቢሆን ኑሮ ለምን ወደ ምድር መምጣት አስፈለገው? ለምን ከሰው መወለድ አስፈለገው? ያስታረቀን የሰውን ስጋ ለብሶ ሰው ሆኖ ነው፣ በሰውነቱ ነው ያስታረቀን። አማላጃችን የምንለው በሰውነቱ ነው። አየሽ፣ የአዳምን ስጋ ሲለብስ ወይንም ይህን የበደለውን የሰውን ሰው ይቅርታ ማለት ሲገባው፣ ሰው እግዚአብሔርን መታረቅ ሲገባው፣ እርሱ ራሱ ሰውን ወክሎ የሰውን ስጋ ለብሶ ያን የለበሰውን ስጋ ከድንግል ማርያም የነሳውን ስጋ ለብሶ ማለት ነው። ሰው የሆነው በድንግል ማርያም በኩል ስለሆነ በቀራንዮ አደባባይ ላይ ማልዶ አስታርቆናል። ለዛ ነው መማለዱ የምንመለከተው ምንድን ነው? ምንድን ነው? አባት ሆይ ይቅር በላቸው ባለማወቅ ያደርጋሉና የሚለው ቃል ምንድን ነው? ይሄ አንዱ የምልጃ ቃል ነው አይደል? እነዚህ ነገሮች በቀራንዮ አደባባይ ላይ ክርስቶስ ስለኛ ማልዷን እንላለን። ያ ምልጃ ይቀጥላል። አሁን ኢየሱስ ያማልዳል ከሰው የሚለው ነገር ግን እሱ ነገር አሁን አይሰራም። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው
እንዲህ ይላል። ይኸው እዚህ ጋር ደግሞ እዚህ ጋር ቆይ ትንሽ 26 ላይ ቁጥር 26 ላይ እዛው ሮሜ ላይ ምን ይላል?
የሚለውን
እንዲሁ ደግሞ ይልና መንፈስ ድካማችን ያግዛል ይላል። መንፈስ ድካማችን ያግዛል ይላል።
አሁን አይሰራም ማለት አይደለም። መንፈስ ድካማችን ያግዛል ይልና እንዴት እንደምንጸልይ እንደሚገባ አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል።
እኮ አሁን ቆይ፣ አሁን እርስዎ በጣም ማለት ይቅርታ፣ አሁን አንቺ በጣም ጥሩ ነው።
ይህን ምን ትላለህ?
ከዚህ ጋር ሁለቱም ላይ ይማልዳ የሚል ቃል አለ አይደለ? ስለ መንፈስ ቅዱስ ያማልዳ፣ መንፈስ ቅዱስ ያማልዳን ብለሽ እኮ ተናግረሽ አታውቂም። ኢየሱስ ያማልዳን ነው የምትይው። ማን አንቺን እንደ ምሳሌ ያነሳው እንጂ የፕሮቴስታንቱ ዓለም እንዳጠቃላይ ኢየሱስ ያማልዳል እንጂ መንፈስ ቅዱስ ያማልዳን ተብሎ ተነግሮ አያውቅም። ለምን ይህን ቃል ዘለላችሁት?
የትኛውን ቃል?
ይህን ከዚህ ጋር መንፈስ ቅዱስ ስለኛ በመቃተት ስለኛ ይማልዳን የሚለውን ቃል።
እኮ ማን ነው የዘለለው?
ብዙ ጊዜ ኢየሱስ አማላጅ ነው፣ መንፈስ ቅዱስ አማላጅ ነው። ስለዚህ መንፈስ ቅዱስ አማላጅ ነው ማለት ነው። መንፈስ ቅዱስ ከእግዚአብሔር በታች የሆነ ከፍጡራን በላይ የሆነ መካከለኛ ነው መንፈስ ቅዱስ።
መንፈስ ቅዱስና እግዚአብሔር ምን ይለየዋል?
እኮ። ስለዚህ የሚለየው ከሌለ አማላጅ ማለት ደግሞ የሆነ የበላይ አካል መኖር አለበታ።
የቱ ነው የበላይ አካል? ለምን ትከፋፍለዋለህ?
አሀ እየከፈልሽ ያለ እኮ አንቺ ነሽ።
እኔ አልከፈልኩም።
እየተነጋገርንበት ያለ አውድ ያው አሁን ኢየሱስ ክርስቶስ በአንቺ አገላለጽ አሁን ለአንቺ ምንድን ነው?
ኢየሱስ ክርስቶስ ለእኔ አምላክ ነዋ፣ አዳኝ ነው።
እኮ ፍጹም አምላክ ፍጹም ሰው የሚለውን ታምኛለሽ አይደለ?
አምናለሁ።
አሁን ልዩነታችን አሁን የምንነጋገርበት point ምን ላይ መሆን መሰለሽ አለበት? ይህ ምልጃው ዘላለማዊ ነው ወይስ
እኔ አሁን ምነግረው መንፈስ አሁን ያወራሁት ያለሁት መንፈስ ቅዱስ ማለት ያማልዳል አያማልድም፣ ኢየሱስ ያማልዳል። መንፈስ ቅዱስ ማለት እኮ ኢየሱስ ማለት እኮ ነው። ኢየሱስ ማለት መንፈስ ቅዱስ እኮ ነው። አብ ወልድ
No, አይደለም፣ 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 አንቀላቅልም።
ምኑ ነው አይደለም?
ኢየሱስ ክርስቶስ ማለት ኢየሱስ ክርስቶስ ነው። በአካል ሶስት እንላለን። ምስጢረ ስላሴን ታምኛለሽ?
ግልጽ አድርግልኝ።
ምስጢረ ስላሴ ታምኛለሽ? ትቀበያለሽ?
ምስጢረ ስላሴ ምንድን ነው?
ይህ ማለቴ የስላሴን አንድነትና ሶስትነት፣ ይቅርታ፣ የስላሴን አንድነትና ሶስትነት ለማለት ነው የፈለግኩት።
እኔ ማምነው በልጁ በኢየሱስ ያው ሰው በልቡ አምኖ በአፉ ቢመሰክር ይጸድቃል የሚለው ልክ ዮሐንስ ወንጌል ምዕራፍ 3:16 ላይ ያለው ቃል ነው እኔ ማምነው።
የስላሴን አንድ
በዛ ቃል ላይ አምናለሁ። ስለዚህ አሁን ስላነበብኩት ቃል አምናለሁ። መንፈስ ቅዱስ ይቃትታል ይላል፣ ድካምን ያግዛል ይላል። መንፈስ ቅዱስ ማለት ራሱ ኢየሱስ ማለት ነው። አሁን ለምሳሌ ሲያርግ ምንን ሰጠ? መንፈስ ቅዱስን ሰጥቶን ነው አይደለ? የሄደው ኢየሱስ ክርስቶስ በዚህ ምድር ላይ በዚህ በቆሻሻና በጥንብ ዓለም ላይ አጽናኙ መንፈሱን አስቀምጦ ሄደ።
ቆይ፣ ከዚህ ጋር
በመንፈስ ቅዱስ አማካኝነት ነው።
ከዚህ ጋር መሰረታዊ ልዩነቱ ምን አሁን መንፈስ መንፈስ
በስላሴ አውድዬ በስላሴ መታመን አይደለችም። እሱን ጠይቋት።
እኮ እሱን እኮ እየጠየኳት ነው።
ለምን አትቀላቅል?
አሁን እኔ
አሁን እኔ የጠየኩት ስለ ስላሴ አይደለም እኮ፣ አሁን ስለ ስላሴ ነው ያነሰነ ያለ ነው።
አይ በቃ አሁን እኮ ወይ አምናለሁ ነው ወይ ማለት ስለ ስላሴ አምናለሁ ወይ አላምንም የሚለውን ብቻ አጭር ቃል ነው የምትመልሽልኝ። እኔ ወደ እሱ አልገባም፣ ምክንያቱም ለማብራራት እንዲመቸኝ ነው።
በአብ በወልድ በመንፈስ ቅዱስ አምናለሁ እኔ።
በጣም ጥሩ፣ በጣም ጥሩ። እንደዛ ከሆነ ኢየሱስ ክርስቶስ ማለት መንፈስ ቅዱስ ነው አትበይ፣ አይባልም። ምክንያቱም መንፈስ ቅዱስ የሆነ አይ መንፈስ ቅዱስ ማለት የሆነ አንድ አካል ነው።
እንዴት?
ኢየሱስ ማለት ሌላ አንድ አካል ነው እንጂ መንፈስ ቅዱስ ማለት ኢየሱስ ክርስቶስ ማለት ነው፣ ኢየሱስ ክርስቶስ ማለት መንፈስ ቅዱስ ነው ማለት ነው አይባልምም፣ ሊሆንም አይችልም። ምናልባት እኔ የሆነ ሲመስለኝ መሰረታዊ የጥያቄ ጥያቄሽን አልተረድቼሽ ከሆነና መልሴና ጥያቄሽ ትክክል ካልሄደልሽ ምናልባት ተሙ ተረድታት ከሆነ እስኪ አንተ ቀጥልና መጨረሻ ላይ የሆነ ነገር ልል እችላለሁ።
መልካም፣ እኔ ልቀጥል። አውዲ thank you። ከይቅርታ ጋር ስለ ምልጃ
ተባረክ።
ለምን እነሱ ሁለቱ ሶፊዬ፣ አይ ከአንዱ ጋር ካልተግባቡ ቀጥታ ወደ ሌላ ሰው ነው እንጂ የሚተላለፈው እርስ በርሳቸው እየተጋገዙ ለምን ይቀጥላሉ?
እድል ተሰጥቶኝ ነው። እድል ተሰጥቶኝ ነው። አይ እድል ተሰጥቶኝ ነው። እኔ እድል ተሰጥቶኝ ነው።
እኔ አንዴ ላውራ።
ታወሪያለሽ ጀሚላ። አንድ ጊዜ
እየተሰማው ነው ግን እሰማለሁ። ሶፊ እኔ ጋር በጣም አይሰማኝም።
አዎ እየሰማው ነው። ግን ለምሳሌ አውደ እድል ከሰጡ የራሳቸውን ጊዜ ለእኔም ከሰጡኝ እኔም ማውራት፣ ለአንተም ከሰጡ ማውራት ይቻላል። ለተሙም ከሰጡት ማውራት፣ Prophet ም ነብይትም በዚህ ሀሳብ ላይ ተጨማሪ ሀሳብ እከሌ ይስጥልኝ ካለች በእንደሱ ብንቀጥል ጥሩ ሀሳብ
ለማንኛውም ሶፊ አስተካክላት እለፍ። ነብይት ኢየሱስን መንፈስ ቅዱስ ያደረገችበት ልክ አይደለም።
ቆይ ቆይ፣ እሱን ከአንተ እኮ እሷ እኮ ነብይ ናት። ቢያንስ የጌታ ምላስ ናት። ታያለችም ትተነብያለችም፣ ለጌታ ቅርብ ናት። እና እንቀጥል አደል Prophet?
አይደለም አገልጋይ ነው እሱም እሷም አገልጋይ ነች። ምንም በአዲስ ኪዳን አይደለም ተሙ፣ እኛ የምናምንበት በአዲስ ኪዳን የተለየ ሰው የለም።
አይ ቢያንስ እሷ የእግዚአብሔር ምላስ ናት።
ሁሉም በእግዚአብሔር ፊት እኩል ነው።
እሺ፣ አይ እንደዛ እሷ ቢያንስ ነብይ ናት ብዬ ነው።
አይ አይደለም፣ እሷ ከእሱ የምትበልጥበት ምንም ነገር የለም።
ተሙዬ አንተ የተረዳውን clear አድርግላቸው።
ምን መሰለ ተምዬ፣ ነጥብ ልታስጥላት ከሆነ ነጥብ
እሺ ላስረዳሽ። ነጥብ ላስጥላት አይደለም፣ እኔ ልወያይ ነው እኮ ልወያይ ነው።
አስተካክላት አስተካክላት እለፍ።
ነጥብ ላስጥላት
እዚህ እኮ እኔ ጋ እኮ ነጥብ መጣል አለመጣል ምንም እኛ ሁሉን አዋቂዎች አይደለንም እኮ።
አስተካክላትም እለፍ።
በቃ እኔ የገባኝ አሁን የሆነ ጥያቄ ለምሳሌ እኔ ከተሙ የምወደው ነገር አለ። ተሙን የሆነ ጥያቄ ስጠይቀው እዚህ ላይ አልደረስኩበትም፣ በቃ ስደርስ እነግርሃለሁ ነው የሚል እንጂ አይዘባርቅም። በቃ ያወቅከውን ነገር ነው የምታወራው፣ ያላወቅከውን ነገር አላውቅም። በቃ በማናቅባቸው ሙሉ አዎ ያልገባን ብዙ ጉዳዮች ስላሉ ነብይት እዚህ ስለተቀመጠች አንደኛ ጴንጤን ወክላ አይደለም የመጣችው፣ የገባትን የተረዳችውን አገልጋይ ናት ምእመን በራሷ እንጂ ፕሮቴስታንትን ወክዬ እኔ እመጣለሁ ብላ ዋንጫ ልትበላ አልመጣችም።
Thank you። ሰው በተረዳው ስለሚል
እኔም እንደዛው አልወክልም፣ የወከላት አካል ስለሌለ እሷ የራሷን ነው። ከዛ ደግሞ እውቀት ደግሞ የሚስተካከል ነው። ከዛሬው ነገ ደግሞ እያወቀች ትመጣለች። ለማወቅም አይደል የምናወራውስ የአንዳችን እውቀት እኮ አንዳችን ለመውሰድ ነው ሲጀመር የምናወራው ያለ ነው። ለጨዋ ውይይት የሚሆንበት ምክንያት አዎ ለዛ ስለሆነ ምንም አንቺ የተሳሳትሽው ነገር ካለ ምንም የሚያሸማቅቅ ነገር
ወንድም ወንድም ይመስላል። አዎ በለው።
እሺ
የለውም። ደግሞ ታጠኛለሽ፣ ይስተካከላል። አዲስ ነገር የለም።
በቃ ወደ
Thank you።
ስለዚህ በእንደሱ እያደረግን እንሄድ ማለት ነው።
ጥያቄ
ወደ ጥያቄ ሄድ ተሙ። Thank you።
አዎ እንጂ እኔ ልል ያሰብኩት ያው የእግዚአብሔር ምላስ ናት። ነብይ ከሆነች ድምፅ ትሰማለች። ቢያንስ እንኳን በተሳሳተ እንኳን ተይ ተመለሽ የሚላት ድምፅ ይነግራታል ጌታ ብዬ ነው እኔ ነብይ ብላ
አይደለም ተሙ፣ አሁንም ይሄም ልክ አይደለም። ምክንያቱም ተመለሽ የሚላት ነገር የለም።
እሺ
ሰው የሚመለሰው አንብቦ ነው።
ለምን በጌታ ኢየሱስ
ታነባለች፣ አንብባ
ይላታል ጌታ ግን አይልሽም።
አይ ምንም አይደለም። ይሄ እኮ ወደ ኃጢአት አይደለም ሄደችው እኮ በቃ ስህተት ነው።
እሺ በቃ አትሰማም አልክ።
የአስተምህሮ ስህተት ካለ ታነባለች፣ አንብባ አንብባ ስታለች፣ አንብባ ትመለሳለች።
እሺ ሶፊ፣ ወደ ውይይታችን
ምንም የተለየ ነገር የለም።
እሺ በቃ እሺ፣ ወደ ውይይታችን እንሂድ። እሺ መልካም። እኔ ቅድም ላይ ስታነሺ ስለ ምልጃ ብለሽ ስታነሺ ደስ ነው ያለኝ እና እኔ ነብይት ከአንቺ ጋር ለመነጋገር ምልጃ ማለት ምን ማለት ነው? እስኪ አስረጂ። መጀመሪያ ምልጃውን ስታስነሺ የመጽሐፍ ቅዱስ መዝገበ ቃላት ወይም ደግሞ ሌላ
ምልጃ ማለት ያው እንግዲህ ምልጃ ማለት በእግዚአብሔር ፊት በጥሞና መሆን መጸለይ፣ ለሌላስ አሁን ለምሳሌ መጸለይ፣ ለሌሎች መቃተት መጸለይ፣ መማለድ፣ ለሀገር መማለድ፣ ለሀገር መጸለይ ሊሆን ይችላል። Like ለቤተ ክርስቲያን ሊሆን ይችላል። እንደኛ እዚህ ጋር እንዳሉ ወንድሞች ለእህቶች መማለድ ሊሆን ይችላል። ማለት ምልጃ እንግዲህ ምልጃ ነው። ምልጃ ጸሎት ነው።
እሺ በቃ
ምልጃ ጸሎት ነው።
እሺ የመጽሐፍ ቅዱስ መዝገበ ቃላት ምልጃ ምን ብሎ ፈታው?
ምን ብሎ ፈታው? እሱን ተሙዬ አንተ መልስ።
እሺ በቃ ውዴ ሶፊዬ፣ ከሌላ ሰው ጋር መቀጠል ካለብን እንቀጥል። Prophet በጣም ነው የምወድሽ የማከብርሽ። ያው ነጥብ ላስጥል ስላልመጣሁኝ በቃ
አዎ አይደለም እንዴ እሷ እኮ የተናገረችው ልትል የፈለገችበት ቃል እኮ ሁለተኛ ቆሮንቶስ ላይ ያለውን ቃል ነው።
በጣም
እሷ 5 ላይ
ያው እኔ አሁን ሁለተኛ ቆሮንቶስ ላይ አይደለም ጥያቄ ሶፊ።
ቆይ አይደለም አይደለም፣ እሷ እየነገረች ነው ስለመማለድ።
ለምን መስማት አለብህ? ጭንቅላትን አትያዝ።
No, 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 no፣ ስለመማለድ ስትነገር አንዴ ዝም በል ተሙ።
አይደለም አይ በቃ
ስለመማለድ ያነሳው ምንድን ነው? እንማልዳለን ምን ማለት ነው ብለህ ስትል ሁለተኛ ቆሮንቶስ 5:20 ላይ እንዲህ ይላል፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ይሄ ነው ሀሳብሽ አይደል እንዴ ነብይት?
አይ አይደለም፣ ሀሳቧ እሱ አይደለም አይደለም። አይ ሀሳቧ አንተን ያስተካከልክላት ይሁን ለማንኛውም ፔትራ
አይደለም። No, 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 አይደል። እኔ በደንብ ተረድቻታለሁ። ልትል የፈለገችው አንዴ ለምን አታስጨርሰኝም?
ተሙዬ ለምን አሰማም? ቆይ አታስጨርስም አንተ?
እሷ እኮ ልትል የፈለገችውን እኮ ነው የነገርኩህ እኮ።
እሷ ልታወራ የፈለገችው መማለድ ምንድን ነው? ማስታረቅ ነው ብላ ልታወራ ይሄን ነው 5:20 አንስታ ለመናገር እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ይሄ ነው አይደለ ልትዩ የፈለግሽው ነብይት አንቺ?
Thank you.
Yeah፣ ይሄ ነው እንግዲህ።
ሶፊ ግን
ይሁን።
እሺ።
ቆይ ወደሰ ይቅርታ።
አይ ሶፊ ቅድም ብሏል እና
በእውነት አስታራቂ ነህ ሶፊ፣ እግዚአብሔር ያብዛል።
ሶፊ ምንድን ነው ሶፊዬ?
ያው
ስታወራ
አፌ ላይ ነው ያላችሁት።
ጥበብ ነው ጌታ በእውነት።
ላውራ፣ አፌ ላይ ነው ያላችሁት። ላውራ ላውራ።
እሺ አውራ።
አፌ ላይ ነው
አውራ።
ከአፌ ላይ ውረዱና ሶፊም አፌ ላይ ቁጭ ስላልክ መልካም።
አይ አላልኩም እኮ ተሙ፣ እኔ ወዲያው ስትል ገባኝ። የቱ ጋር ምን ለማለት እንደፈለገች ገባኝ።
ልክ ነው፣ ገባ።
ምላሴ ልጠቀምበት ሶፊዬ፣ ምላሴ ልጠቀምበት፣ ፍቀዱልኝ።
እውነት።
ምላሴ ልጠቀምበት፣ አታውሩልኝ ለእኔ። Prophet ዬ እግዚአብሔር ይባርከው። ሶፊ የተወሰነ ብሎልሻል። ግን ምልጃ ማለት ምን ማለት ነው? እሱን ብትነግሪኝ አንድ ጊዜ።
ምልጃ ማለት
እንትኑን ግን አትጠይቃት ነው ተሙ። አማርኛ መዝገበ ቃሉን ምን ብለዋል አባቶች ምን ብለው ፈተዋል ምናምን የሚለውን ነገር አትጠይቃት።
አልጠይቃት፣ በቃ አንተ ብቻ ተው። በቃ እኔ እና እሷ እንቀጥል። ምልጃ ማለት ምን ማለት ነው?
እዛ እኮ ሮሜ 8 ላይ አለ እኮ ተሙዬ። አሁን ካነበብኩ 26 እዛ 28 ላይ ነው 26 ላይ እዛ በኩል ቁጭ ብሏል እኮ።
ምን አለው? ሮሜ 8 ምን አለው? ምልጃ መልካ ሮሜ 8 ምን አለው?
አባ አባ ብለን የምንጮህበት የልጅነት መንፈስ ተቀብለናል እኮ። ምንድን ነው?
ምን ላይ ነው ያለው?
ሮሜ 8
ሮሜ 8ን አውጣለት።
ሌሎቻችሁ ቆይ እስኪ አንድ ጊዜ በጌታ ሮሜ 8 እሺ፣ ሮሜ ስንት? ሶፊ ምንም አንተ ስርዓት ግን ያዝ ሶፊ ጌታ።
ምልጃ ማለት ሮሜ 8 25 26 ላይ ቆይ 15
ሶፊ ግን ችግር አለብህ። እግዚአብሔር በጣም ነው ችግር ያለብህ ሶፊ።
ሶፊ ምንም ችግር የለብህም። ትረብሻለህ አንተ ራስህ በጣም በእውነት ተሙዬ ተው፣
ሮሜ ስንት? 8።
በእውነት ተሙዬ ተው።
እሺ ትቻለሁ። ሶፊ ስርዓት
እሷ የማንበብም ችግር አለብኝ ምናምን ብላለች። ገባሽ?
የለባትም የለባትም።
የለብኝም ሶፊ።
አይደለም በቃ አይ የማንበብ
ኧረ በእናትህ ሶፊ አንካሳማ አታርገኝ፣ ስርዓት ያዝ።
No ለማንበብ መነጽሩ ምናምን ስላልሽ ነው።
ችግር
8:15ን እሷ መናገር ፈልጋ ነው። ስምንት
ይኸውልህ እኔ ልንገረው ለተሙዬ ልንገር ተሙዬ ሂድና ራሴ አንብብ። አንተ ያው አንተ ራስህ የሆነ የተቀላቀለ ነገር ስላለ ታስቸግራለህ።
አንብብ ተይው በቃ እንደውም ተይው፣ አንቺ ዝም በይው። 8:15ን አንብብላት።
ለምን ኤፌሶን 6:18ን ያንብብ።
8:15ን አንብብላት።
ኤፌሶን 6:18ን ያንብብ።
ኤፌሶን አደግን።
ምልጃ ምን እንደሆነ።
ወደ ኤፌሶን አደግን። ኤፌሶን አደግን።
አይደለም ተው፣ መጀመሪያ ሮሜ 8:15ን አንብብላት። ከዛ ትሄዳለች።
Thank አዎ ሂድ።
እሺ አነብልሻለሁ።
አንብብላት።
እሺ እሱን እንደዛ ብሎ ነው የፈታው። እሺ መልካም።
አንብብላት። ሮሜ 8:15ን አንብብላት።
እሺ እኔ ወድ በእግዚአብሔር መንፈስ የሚኖሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀብላችኋል እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና ይላል።
Thank you.
ይሄንን ነው ማለት የፈለገችው።
እሺ አንድ ጊዜ ሶፊ፣ እኔ ሶፊ እኮ ዛሬም አልቻልኩም፣ አፋፌን ነው ዛሬ።
አዎ ይበልክ። ኤፌሶን ለምን አታነብልኝም? ኤፌሶን 6:18ን።
ከይቅርታ ጋር አነብልሻለሁ። ይኸውልሽ ለምን መሰለሽ prophet ዬ፣ እወድሻለሁ።
እኔም ወዳለሁ በእውነት በደሙ ተሸፈን፣ ክፉ አያገኝ።
ግን እንድትረጂ አዎ። እሺ፣ አሜን አሜን። እና አዳምጪኝ። ይኸውልሽ አሁን ምልጃ
ቆይ እሱን እወድሃለሁ እወድሻለሁ፣ እሱን ተደዋውላችሁ ተነጋገሩ። አሁን ትምህርቱ ተደዋውላችሁ አውሩ።
ኧረ ሰውዬ ወይኔ፣ ኧረ ይኸው ሰራዊት የዘመረ
ትምህርቱን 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 ትምህርቱን
ልጅም እኮ አላት መሰለኝ። ልጇ ራሱ በዚህ በ5 ሰዓት ለምን አትተኝም prophet?
አይደለም ከእሱ ጋር አንተ ደግሞ አስተሬ ደግሞ ዝም በል። መንገድ ሲሰጡ ሰው መዋደድ ይችላል። ምን ችግር አለው? እሱን አይደለም እኔ ያልኩት። በእንደሱ አይነት intention አይደለም።
ተቃራኒ አትሁን።
ሂዱ ሂዱ። ቀጣ አንዳንዴ በመሀል እንደዚህ እንትን አይምሯችንን ፈታ አድርጉት እንጂ ሁሉንም serious አታርጉት።
Thank
ቀጥይ። አሁን ኤፌሶን 6።
ሄዳለሁ። ቆይ አንድ ጊዜ ሄዳለሁ።
6:18።
እሺ ሄዳለሁ፣ እናነበዋለን። ግን እሱን ከማንበባችን በፊት አሁን ለምሳሌ ያክል አጠር ያለ ጥያቄ ነው የምጠይቅሽ።
እሺ ተምዬ ግባ። እሺ በል እሺ ቀጥል።
ኢየሱስ ያድናል ብለሽ ትሰብኪያለሽ አይደል? ጎዳና ላይም church ም የትም ባገኘሽው ሰዓት ላይ ኢየሱስ ያድናል ትያለሽ። እንዴ ኢየሱስ ያድናል የሚባለው ምን ጋር ነው ስትባይ በአግባቡ የኢየሱስ ክርስቶስን አዳኝነት ከጥቅስም ከምንም እንደምትናገሪ ሁሉ ኢየሱስ ክርስቶስ ያማልዳል ስትይ መማለድ ምን ማለት እንደሆነ መጀመሪያ ትርጓሜው ማወቅ መቻል አለብሽ።
በጣም
ያማልዳል አያማልድም ከማለታችን በፊት ምልጃ ማለት ምን ማለት ምን ማለት ነው መማለድ ማለት የሚለውን ሀሳብ ሙሉውን ሳትረጂው ተነስተሽ አሁን ለአንድ ሰው ኢየሱስ ያማልዳል እሺ ማርያም አታማልድም እሺ ብትዩ ከክርክርና ከጭቅጭቅ ውጭ ምንም እንድናተርፍ አንችል።
አዎ ጅምላም ጥሩ አይደለም።
አዎ፣ ስለዚህ ስለ ምልጃ ከመወራቱ በፊት ምልጃ ማለት ምን ማለት ነው ነው። ምልጃ ማለት ማስታረቅ ወይም ደግሞ መለመን ማለት ነው።
አዎ።
አዎ፣ በጣም ጥሩ። ትርጓሜው እንደዛ ነው። ስለዚህ ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ በደሙ ከአባቱ ጋር ምን ብሎናል Prophet?
አስታርቆናል።
አስታርቆናል። ክርስቶስ ኢየሱስ ከአብ ጋር ከመንፈስ ቅዱስ ጋር በስልጣን ይበላለጣል፣ ይተናነሳል?
እ?
ክርስቶስ ኢየሱስ ከአብ ጋርና ከመንፈስ ቅዱስ ጋር በስልጣን ይበላለጣል፣ ይተናነሳል?
እኔ ይበላለጣል ይተናነሳል የምለው ነገር የለኝም። እኔ እንጃ።
እንዴት ነው? ምን ብለሽ ነው የምታስቢው ኢየሱስን?
ለምሳሌ እኔ አሁን
አስተካክል።
አይ አይደለም።
እንዲህ ብዬ ነው
ይሄማ ወደ ስላሴ ወሰድክባት እኮ እነሱ አንተ የት ነው የምትሄደው?
ይበላለጣል ይተናነሳል አይባልም።
የማስበው ነው።
No, no።
ይኸውልህ፣ ቆይ ሶፊዬ ልመልስለት።
አይደለም አይደለም፣
ይኸው የማስበው በቃል ልመልስለት።
በመለኮት እኮ አንድ ናቸው አይደል? አንዱ ከአንዱ ምንድን ነው የምታሳንሳቸው?
ይበላለጣል ይተናነሳል አይደለም።
አንድ ናቸው እኮ
በቃል ልመልስለት።
ኃይሌና ሶፊ ጣልቃ አትግቡ፣ እነሱ ያወሩ።
ይኸው በቃል ነው የምመልስልህ። ተሜ ይኸው ስማኝ፣
እኮ ስለ ምልጃ ላወራ
ኃይሌም ሶፊም
ተሙዬ ስማኝ።
እኮ ወደ ምልጃ
No።
ሁለት ትላልቅ ሰዎች ጣልቃ ሲገቡ አያምርባችሁም።
ሁላችሁ ስሙ።
አይደለማ አውደ ምክንያቱም እሱ እየጠየቃት ያለው ነገር
እንዲህ ይላል፣ እንዲህ ይላል። ኧረ በእናትህ አንተ ደግሞ
እባካችሁ እስኪ ኧረ ተው ተው ግን
እውነት መሰረታዊ ነገር መሰረታዊ የሆነ ነገር ነው ያነሳው እሱ።
እንዲህ ይላል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ ይላል።
በጣም ጥሩ መሰረታዊ ነገር ነው ያነሳው።
ስማኝ
በቃ እባካችሁ ከ Prophet ጋር ላውራ። Prophet ዬ ኢየሱስ
ይኸው እሺ ስማኝ ተሜ፣ አንዴ ስማኝ፣ ለአንተ እየመለስኩልህ ነው።
እሺ።
በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይፈረድ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ኢየሱስ ሳይመጣ በፊት ዓለም እንዲሁ ወዷል ኢየሱስ አይደል?
አሜን። አሜን አሜን።
ኢየሱስ ሳይላክልን በፊት ቆይ ቆያ እንዲሁ ወዷል ይልና አይጭነቃችሁ፣ እስኪ ቃሉን ቀስ ብላችሁ ስሙ በጌታ በኢየሱስ።
ኢየሱስ ክርስቶስ
ተኝ እናቴ፣ ብትተኝ ነው የሚያዋጣሽ። ብትተኝ ደህና ተኝ።
በፍጹም እኔ በፍጹም no, no፣ አልተኛም።
ተው ቆይ ተው
በኢየሱስ ስም እኔማ በእውነቴ ነው ቦርሳ ይሄን ቃል አድርሼ ነው የምተኛው።
አንተ አስተሬ ለምን አተውም?
ተዋት።
ይሄን ቃል ይኸውልህ፣ ይሄን ቃል
ለማንኛውም
ምን አይነት ሰው ነው?
ሰይጣንም አይወድም፣ ስጋም አይወድም።
ዓለምን እንዲሁ ወደደው። ቆይማ እማ Prophet ዓለምን እንዲሁ ወደደው።
አይደል ኃይሌ mute አድርግ አንተ ቆይ ኃይሌ
አረ ለምን
እሺ
አንዴ mute አድርግ እንዴ እባካችሁ ድል ስጧት። ምን አደረገች?
ማንም ጣልቃ ታስገባ ሶፊ፣ እኔ ላውራበት።
ታውራበት ጣልቃ ትግቡባት።
ስለዚህ በደንብ ስሙ። የሚያቅለሸልሽ ከሆነ እንግዲህ ይውጣ ዛሬ።
ቀጥይ።
ጌታ አዎ እላለሁ።
በይው ይውጣ
በእውነቴ ነው የምልህ።
በይው።
ምንድን ነው የምለው? በደንብ ስሙ፣ አታሰናክሉኝ፣ ዝም በሉ። እዚህ ጋ የኔ ልጅ አስቸገረች።
እንቅልፍ ሊደፋት ነው። ኧረ እባክሽ ተኝላት።
አንተ ዝም በል አስተሬ። ኧረ እባክህ
አስቴር፣ አረ በእውነት አንተ በእውነት ጨዋ ሰው አይደለ? እጅ እግር ያለ ጨዋ ሰው ቅድም ኧረ ጤነኛ ነኝ
እጅ እግር ያለ
እጅግ
በቃ ተኛ ሂድ አስተሪው አስተሪው ተኛ።
በእናትህ እኔ አልተኛም። በእናትህ ውስጤ ላይ የሚቃጠል እሳት አለ።
አውራበት እስኪ አንዴ ምን አለ?
የሚቃጠል እሳት ይሄ ጅንን ሳይበላ እንዴት ተኛለሁ? ቲክቶክ ላይ የተከመረ ጅኒ።
ቀጥይ አንቺ ስበሪ።
እሺ Prophet ዬ ከኔ ጋር እንቀጥል።
ተሙ አላስጨረስከኝም። ተሙዬ በእውነት ወዳለሁ፣ አላስጨረስከኝም በኢየሱስ ስም።
እሺ፣ አይ ቆይ።
ከዛ ምንድን ነው የሚለው መሰለ? ከላይ ላንብብ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። አየ፣ በእርሱ የሚያምን እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል። ዓለምን እንዲሁ እንዲሁ ነው ያፈቀረው። ኢየሱስ ሳይመጣ በፊት፣ ኢየሱስ ሳይመጣ በፊት ዓለምን እንዲሁ ነው አቅፎ የያዘው። ትውልድ እንዲሁ አቅፎ የያዘ። ከዛም በኋላ 17 ላይ ዓለም በልጁ ዓለም
ማን ነው እንደዛ ዓለምን የወደደው?
እግዚአብሔር ነው።
ማን ነው ዓለምን
አስጨርሳት እንዴ!
እግዚአብሔር ነው።
እግዚአብሔር ማን ነው? እግዚአብሔር ማን ነው?
ወይ መድኃኔዓለም እግዚአብሔር እግዚአብሔር ነው።
ታሙ እያንዳንዱን ነገርማ ከስር ከስር ከጠየካት ልናድር ነው።
አዎ ሶፊ ሶፊ ማለት የፈለገችውን
ቆይ ሶፊዬ፣
ስለዚህ ይኸውላችሁ ዓለም
ሶፊ ንገር።
ማለት የፈለገችውን
በልጁ እንዲድን
በጌታ እድል ለእኔ
ልንገር እሷ
ይኸውላችሁ አሁን ስሙኝ፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው።
ደግሞ እሺ በጌታ አንድ ጊዜ እድል ስጪኝ። ለምንድን ነው የምትጨቃጨቁት?
ኢየሱስ ወደ ዓለም የመጣው ዓለም ላይ ሊፈርድ ሳይሆን ይኸው
ትክክል።
ወድሻለሁ፣ አንድ ጊዜ ወድሻለሁ።
አንዴ ለምንድን ነው አንተ እሷ ስትነግርህ አይደለም ስትነግርህ ምንድን ነው የኢየሱስን ምልጃ ስትነግርህ ሆን ብለህ አልሰማ ብለህ አንተ ምንድን ነው መጽሐፍ የሚለው?
ምንድን ነው አንተ ቆይ የሚያቅለሸልሽ ለምን አሰማኝም?
እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛ የማስታረቅ ቃል አኖረና እግዚአብሔር እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልክተኞች ነን ከእግዚአብሔር ጋር ታረቁ ብለን ብሎ ይሄንን በደንብ እኮ አብራርታልሃለች። ግን አንተ ከመሃል ከመሃል ነው የምታነሳው። አየህ፣ ራሱ ከራሱ ጋር እንዳስታረቀን ነው መጽሐፉ የሚናገረው። አንተ ግን እሷ ልትል የፈለገችውን
ሶፊ ቆይ ጠይቃት። ሶፊ ሶፊ ማለት የፈለግሽው ይህንን ነው ብለህ ጠይቃት አንዴ።
ሶፊዬ እባክህ አሁን አንተ አይደለም አሁን የምትለው እሷ ሶፊ ነው
ለምን ይጠይቃል? የኔን ሀሳብ ሳልጨርስ እናንተ ምንድን ነው?
ለምን እንደ ሀሳቧን ሳጨርስ እያስቆማችኋት እኮ ነው።
በጌታ በኢየሱስ የጎልያድ መንፈስ ከላይ ላይ ይውደቅ።
ይኸው
ፓስተር ሶፊ፣ ፓስተር ሶፊ፣ ስላሴ ላይ ካልመጣች አሁንም አደገኛ ነው የሚሆነው በእሷ አውድ መሰረት።
እኮ ተው እኮ እሷ እኮ አሁን ይኸውልህ እሷ እኮ እየሄደች ያለችው በጥበብ ነው።
ኧረ በጌታ
በቃ ትክክለኛ አካሄድ የእሷ ነው። ጣልቃ አትግቡባት። ሙሉ ሰው ናት። ትጨርስ እንደ
እሺ መልካም Prophet
አንድ ደቂቃ አትሰሟትም? ተሙ ተሙ አንድ ደቂቃ ስጧት እስኪ ምን አለበት?
ወይ ወይ ተሙ
የእግዚአብሔር ቃል ሲነበብ ለምንድን
ሶፊ እወድሃለሁ።
ወይ ተሙ አላስወራኝም እኮ።
ነው የምትሉት? ለምን አታስወራትም?
ሶፊ እሺ አንድ ጊዜ
እዚህ ጋር አንዲት ሴት ነበረች፣ እንደው አስወጣችኋት እሷን። እናንተስ
ቆይ ቆይ አዳምጥሻለሁ። አንድ ጊዜ እድል ስጪኝ። Prophet እኔ የጠየኩሽ ጥያቄ ሶፊ በተቻለው መጠን እየኮረኮረ እያስተካከለ ነው የሚሄደው።
እሺ ተሙዬ ወይ ተሙዬ
ግን ቢያስተካክልም እኔ
ያስተካክል። ካላስተካከለ እዚህ ለምን ተቀመጠ ታዲያ?
ወይኔ አዳምጪኝ በጌታ በተቻለ መጠን ቢያስተካክለው
ኧረ አስትዬ ምንም የማስተካክለው ነገር የለም። አንቺ ሙሉ ነሽ። በቃ ትክክለኛ በመንፈስ ነው።
Thank you እግዚአብሔር ሰው።
በቃ እኔ ምንም ማስተካክለው ነገር የለም።
አረ እግዚአብሔር በእውነት ነገር ሙሉ ያርግ።
ወይኔ እና ሶፊ በፈለገው ነገር ቢያስተካክለው እኔ የምጠይቅሽን ጥያቄ መጠየቄ ስለማይቀር ከይቅርታ ጋር እግዚአብሔር ማን ነው? ዓለምን እንዲወደድ ያልሽኝ እግዚአብሔር ማን ነው? እስኪ እሱን አስረጅኝ። እግዚአብሔር ማን ነው?
በጌታ በኢየሱስ የክህደት መንፈስ ከምድር ጥፋ።
ነብይት አንቺ ልክ ነሽ። አንዳንዱን በጸሎት እንትን በይው። ይሄ እንደዚህ ጥያቄ ስጠይቅሽ አንዳንዱን በጸሎት
እሺ እኮ ከባድ ነው አንተ። እሺ እስኪ ቆይ
Copy link ኡን እና ግን tap tap ኡን እስቲ ይኸውልህ tap tap ኡን አንድ ጊዜ 1 ሚሊዮን ያስገቡት።
እግዚአብሔር
ትላንትናም አልገባውም። Copy link ኡን አንዴ 1 ሚሊዮን ይግባ እስቲ አንዴ። Thank you። Mute አላረግም እንትኑን comment ኡን ግን እንትን በሉ 1 ሚሊዮን።
እሺ ሶፊ tap tap ኡን 1 ሚሊዮን አስገቡት። እኔ ይቺን ብቻ ልጠይቅሽና እግዚአብሔር ዓለምን እንዲሁ ወደደ ነው ያልሽው አይደለ?
እሺ አዎ።
እግዚአብሔር ዓለምን እንዲሁ ወደደ
እግዚአብሔር ፈጣሪ ነው። እግዚአብሔር እግዚአብሔር ነው።
እኮማ እግዚአብሔርማ
መድኃኔዓለም እግዚአብሔር እግዚአብሔር ነው።
እግዚአብሔር ዓለምን ወደደ፣ በልጁ ማን ወደደ?
እግዚአብሔር አንድያ ልጅ እስኪሰጥ ድረስ ዓለምን እንዲወደደ ይላል።
እግዚአብሔር ዓለምን ወደደ።
ምንም ወደደ? ዓለምን ወደዳ። እኔን አንተን ወደደ።
ልጅ ያለው ማን ነው? ቆይ ይቅርታ፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወደደ።
እ?
እስቲ ልጅ ያለው ማን?
እግዚአብሔር ነው።
እግዚአብሔር ነው።
እኔ ላውራ ወንድሜ ተመስገን።
ጎሽ
እሺ Prophet ከአንቺ ጋር ልቀጥል።
በጣም የተባረክ ወንድሜ ያ ተባረኩ።
እንዴት ነሽ? አንድ ጊዜ ከእሷ ጋር ልጨርስና ከእሷ ጋር ጨርስ።
ኦርቶዶክስ ወንድሞች እህቶቼ፣ ሶፊ thank you for accepting me።
ሶፊዬ ሰላም ልበላችሁ እና እኔም
እግዚአብሔር ይባርክ።
ኧረ
እሺ ዜድ።
አመሰግናለሁ።
ዜዱ።
ነብይ ዛይድ እባላለሁ።
እሺ
ብዙ እየጠበቅን ስለሆነ
አንዳንድ ጥያቄዎች የተባረከ ወንድሜ ሲጠይቅ ሰምቻለሁ እና ለመጀመሪያ ጊዜ ነው የገባሁት። እንደዚህ አይነት place ገብቼ አላውቅም፣ ግን በጣም respectful አንዳንድ ጥያቄዎች እሷን የጠየካትን እኔ ላብራራልህ እችላለሁ ከትልቅ አክብሮት ጋር። ተባረክ ወንድሜ።
ደስ ይለኛል።
ቪዲዮ ብትወጣ በጣም ደስ ቦታ ይቀየር።
አይ አንደኛ ማታ ነው።
ይቀያየር ሶፊ።
ሴቶች በማታ በቪዲዮ አይወጡም። እኔ የኔ አቋም ነው።
ሴቶች እሷ ሴት አይደለችም።
ሁለተኛ ማታ ነው፣ መብራት የለኝም። ሶፊ kindly
አይ ተዋት፣ መብራት ስለሌለ ነው። ሴቶች በማታ አይወጡም ስትል አይደለም።
ሶፊ respectful ሶፊ
ሴቶች በማታ አይወጡም ስትል ጨለማ ነው፣ ያስፈራል፣ ውጭው ብዙ ነገር ከዚህ አንጻር ሴቶች እውነት ነው በጨለማ አይወጡም። ትክክለኛ ነው ነብይት ዜድ የተናገረችው።
ፓስተር ሶፊዬ ማለት በ respectfully ላወራ ነው የገባሁት እና ስለዚህ respectfully እናወራ።
እዚህ እንትኑ Prophetess Platform ኡ እንደ ልብ ነው መነጋገር። ስለዚህ አሁን እንደዛ ካልሽ ትንሽ ከበድ ነው የሚልሽ።
አይ እኔ ያልኩትኝ ስለመሸ መብራትም የለም መውጣት አልችልም ለማለት ነው።
ሀሳብሽን ብቻ ቶሎ ተያቸው። እሱን ነው የምልሽ። በቃ አሁን እሱን አልፈሽ እኩል እሱን አለፍን።
በድምፅ ታውራ በቃ አውሪ።
በድምፅ አውሪ ነው።
Prophet ዜድዬ welcome።
እሺ መልካም ቀጥል ወንድሜ።
እስቲ አይቀጥልም እሱ። ለምሳሌ እሱን ከጠየካቸው መካከል ብለሻል።
አይ ቆይ
የቱኛውን ፈለግሽ? የቱኛውን?
Yeah፣ እሱ የጠየቃት ጥያቄ እሺ፣ thank you So much፣ ችግር
የትኛው?
ነብይት አንድ ነብይት ወድሻለሁ።
የለውም። Let me continue. Let me continue.